አምላኬ የቀድሞ ትጋቴን ስጠኝ እልሃለሁ። አምላኬ መልሰኝ እኔ እመለሳለሁ። አምላኬ የቀድሞ ትጋቴን ስጠኝ እልሃለሁ። አምላኬ መልሰኝ እኔ እመለሳለሁ። የክርስትና ልክ ብጀምር በርትቼ ልዘልቅ እኔ አልቻልኩም። ከቤት ኮበለልኩ ተላልፌ በዲያብሎስ ወጥመድ ተጠልፌ፣ ከቤት ኮበለልኩ ተላልፌ በዲያብሎስ ወጥመድ ተጠልፌ፣ አምላኬ የቀድሞ ትጋቴን ስጠኝ እልሃለሁ። አምላኬ መልሰኝ እኔ እመለሳለሁ። አምላኬ የቀድሞ ትጋቴን ስጠኝ እልሃለሁ። አምላኬ መልሰኝ እኔ እመለሳለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅዱስ ጴጥሮስ ለጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወርሃዊ ክብረ በዓል በሰላም በጤና ደረሰን ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ።
ዝክር
ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ሰላም ይብዛላችሁ። የድንግል ማርያም የአስራት በኩራት ልጆች፣ እኔ ወለተ ማርያም እባላለሁ። የምኖረው ግሪክ ሀገር ነው። ምስክርነት ለመምጣት ነው። ለመጀመሪያ ጊዜ ነው የመጣሁት እና ምስክርነት ለመስጠት ነው። እኔ የሰማዕቱ ቅዱስ ጊዮርጊስ ሄጄ ነበር። ደም ግፊት ነበረብኝ። ስኳርም ትንሽ ያሳያል ብለው ነበር ዶክተሮች። እግሬን ያመኝ ነበር፣ ይቆረጥመኝ ነበር። አሁን እግዚአብሔር የተመሰገነ ይሁን። ከስኳሩም ከደም ግፊቱም ነፃ ሁኜ መድኃኒት አልወስድም። ይኸው አንድ አመት ሆኖኛል። ከዛ ተመልሼም ስራዬ ተስተካክሎልኝ በፊት ስራዬ ወደዛ ወደ ኢትዮጵያም ወደዛም ነበር። እሱን አቁሜ አንድ ቦታ ቁጭ ብዬ እየሰራሁ ነው። እግዚአብሔር የተመሰገነ ይሁን። ጊዮርጊስን እልል ብላችሁ አመስግኑልኝ። ሁለተኛ ደግሞ ሁለተኛው ምስክርነቴ የሰሚነሽ ኪዳነ ምሕረትን ነው። እኔ ከችግር ነበረብኝ ከባለቤቴ ጋራ። ያው ባለቤቴን ሳገባው እርግጥ ነው ክርስቲያን አልነበረም። ክርስትና አስጠምቄ ያገባሁት ግን ያው በሃይማኖቱ አልጸናም። በጣም ይቸገር ነበር። ስጋው ደሙ ለመውሰድ ብቻዬን መውሰድ ስለሌለብኝ ብዙ ጊዜ ጠበቅኩት። በሄድኩበት ሁሉ በጸሎት አስቡልኝ እላለሁ አባቶችን፣ እኔም የቻልኩትን እላለሁ። ግን ምንም ሊመለስ አልቻለም። ለአንድ ንስሐ አባቴ አዲስ አበባ ሄጄ ስነግራቸው ሰሚነሽ ኪዳነ ምሕረት ሂጂ ብለው መከሩኝ። እዚያ ሄጄ አንድ 10 ቀን ቆይቼ መጣሁኝ። ሰሚነሽን ከዛ ተመልሼ ስጠይቀው አባቶች እሱን ጠይቂና ብቻዬን እቆርባለሁ ካልሽ እሱ ፈቃደኛ ከሆነ ነው መቁረብ የምትችይው ብለው ነበር። መጀመሪያ እምቢ ብሎ ነበር በፊት። ከዛ ተመልሼ መጥቼ ግን ስጠይቀው ፈቃደኛ ሆኖ ለብቻዬ መቁረብ ጀምሬያለሁ። ሰማዕታቷ ማነው ድንግል ማርያም ለእኔም የሰማችኝ እመቤቴ ለእናንተም ተስማችሁ እልል ብላችሁ አመስግኑልኝ እመቤቴን። ሁለተኛ ምስክሬ ደግሞ የስውሯ ማርያም ነው። እሷ ሄጄ አንድ ቀን ነው አላልኩም አላደርኩም። ሂጄ የእምነት ቅቤዋን ይዤ ጸበሏን ይዤ መጣሁ። እውነትም ጸበሏንም ጠጥቼ የእምነት ቅቤዋንም ተቀብቼ እንደመጣሁ በሶስተኛ ቀኔ እንጀራ ነው መጋገር ጀምሬ ነበር። መጋገር የኮንትራት የምግብ የኮንትራት ስራ አሉኝ። ከዛ ወዲህ በጣም እኔ ለድካም ለመስራት እስከሚያቅተኝ ድረስ እመቤቴ እንደገና ደግሞ ያው ሰዎች ስንባል መቼም አስቸጋሪ አይደለንም። እኔ የምችለውን እኮ ነው ስጥኝ ያልኩሽ የቤተ ክርስቲያንሽ የሚያስቀር አይደለም እያልኩኝ እስከምወቅሳት ድረስ የተስተካከለ ስራ ሰጥታኝ፣ እኔ አይደለም በእኔ ጉልበት አይደለም የሚሰራው እሷ እየሰራችልኝ እግዚአብሔር እየቀደመ እግዚአብሔር ይመስገን። አሁን በጣም ደስተኛ ሆኜ እንጀራ ጋግራለሁ። ሌላ ሁለተኛው ምስክሬ ንግድ ፍቃድ አውጥተን እንደ ሱቅ እንከፍታለን ብለን ከባለቤቴ ጋር ወደ ከሰማቱ ከመጣሁ አንስቼ አንተ ለእኔ የሚበጀውን እናቴ የቋራዋ ኪዳነ ምሕረት የቋራው ሰማዕቱ ጊዮርጊስ ለእኔ የሚሆን ከሆነ ይሄ ሱቅ ለእኔ የሚሆነውን አንተ ስጠኝ፣ የማይሆነውን አንተ አፋርስ ብዬ ሁሌ እል ነበር። እንግዲህ የኔ የሚሆነውን ሰጥቶኛል። ሱቁንም የሰላሴ ዕለት ንግድ ፍቃዱን ተቀበልነ። የእመቤታችን የልደታ ዕለት ደግሞ ሱቁን አስመረቅነ እና እልል ብላችሁ አመስግኑልኝ። ብርሃነ ሥላሴ እግዚአብሔር እድሜህን ዘመንክን ይባርክልህ፣ ልጆችህን ያሳድግልህ፣ ከዚህ በለጠ እንድታገለግለው እግዚአብሔር ይርዳህ። በጣም አመሰግናለሁ። እኔ እንኳን ንግግር አልችልም። እንግዲህ ዛሬ አንደበቴ ተከፍቶ መቼም ቢሆንም ትንሽ ተናግሬያለሁ። የበለጠ ምስክርነት እንድሰጥ ደግሞ ሁላችሁም በጸሎት አስቡኝ። ባለቤቴን ወደ እሷ እመቤቴ ሁለት የነበርነውን አንድ አድርጋናለች። እሷ እንድትመልሰው ሁላችሁም በጸሎት አስቡልኝ። ኃይለ ማርያም ይባላል። በጸሎት አስቡ። ሁላችሁም የቅዱሳን ዝክረ ቅዱሳን የምትከታተሉ በሙሉ እኔ እንደሰማ እግዚአብሔር ይስማችሁ። አመሰግናለሁ። ሰላም ሁኑልኝ። እልል ብላችሁ አመስግኑልኝ ሰማዕቱን።
ሕይወት ያሰማልን እህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። የቅዱሳን ዝክር ተከታታዮች ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ በቅዱስ ጊዮርጊስ ስም ጠይቃችኋል። ከዚህ በመቀጠል የክቡራን የአብይት አባቶቻችን ሐዋርያት የጴጥሮስና የጳውሎስ የሰማዕትነታቸው መታሰቢያ ነው። ይህ ጴጥሮስ ከቤተ ሳይዳ ነበረ፣ አሳ አጥማጅ ነበረ። ጌታችንም ከተጠመቀባት ዕለት ማግስት አግኝቶ መረጠው። ከእርሱ አስቀድሞም ወንድሙ እንድርያስን አግኝቶ መረጠው። መድኃኒታችንንም እስከ መከራው ጊዜ ሲያገለግለው ኖረ። ፍጹም ሃይማኖትን ለጌታውም ቅንዓትና ፍቅር ነበረው። ስለዚህ በሐዋርያት ሁሉ ላይ አለቃ አድርጎ ሾመው። ጌታችን ሰዎች ማን እንደሆንን ማን እንደሚሉት ስለ እርሱ በጠየቃቸው ጊዜ ለሌሎች ኤርምያስ ይሉሃል ወይም ኤልያስ ወይም ከነቢያት አንዱ ነው ይሉሃል አሉት። ጴጥሮስ ግን የሕያው እግዚአብሔር ልጅ ክርስቶስ አንተ ነህ አለ። ጌታችን የሃይማኖትን አለት የቤተ ክርስቲያንንም መሰረት ነህ ብሎ ብፁዕና ሰጠው። የመንግስተ ሰማያትንም መክፈቻ ቁልፍ ሰጥቻለሁ አለው። አጽናኝ የሆነ የመንፈስ ቅዱስንም ጸጋ ከተቀበለ በኋላ ተናጋሪዎች በሆኑ በዚህ ዓለም ተኩላዎች መካከል ገባ። በውስጣቸውም ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ሰበከ። ቁጥር የሌላቸው ብዙዎች አሕዛብን መልሶ የዋሆች ምእመናንን አደረጋቸው። ጌታችን የማይቆጠሩ ታላላቅ ድንቆችና ተአምራቶችን በእጆቹ አደረገ። ጥቅም ያላቸው ሶስት መልእክቶችን ጽፎ ለምእመናን ላከላቸው። ለማርቆስም ወንጌሉን ተርጉሞ አጽፎታል። ከዚህ በኋላ ወደ ሮሜ ከተማ ገባ። የከተማው መኳንንት ወደሚሰበሰቡበት ወደ ታላቁ የጨዋታ ቦታም ሄዶ በታላቅ ድምፅ እንዲህ ብሎ ተናገረ። የሚራሩ ብፁዓን ናቸው፣ ለራሳቸው ይራሩላቸዋልና። የዚህን ተከታታይ ቃሎች ተናገረ። በዚያን ጊዜ የነበሩ አራት የድንጋይ ምሰሶዎችም በሚያስፈራ ድምፅ አሜን አሉ። የተሰበሰቡትም ይህን ቃል በሰሙ ጊዜ ደነገጡ። ከ7 ዓመት ጀምሮ ሰይጣን ያደረበት አንድ ሰው ነበረ። ከእነዚያ ድንጋዮች ቃልን ስለሰማ ያን ጊዜ ጋኔኑ ጣለው፣ ከእርሱም ወጥቶ ሄደ። መኳንንቱም ፈርተዋልና ስለዚህ ነገር እያደነቁ ወደ ቤታቸው ገቡ። ከከተማው መኳንንት ቀውስጦስ የሚባል አንድ ወደ ቤቱ በገባ ጊዜ ስሟ አክሮሲያ ለምትባል ሚስቱ ዓለምን ስለመተው ለድሆችም ስለመራራትና የመሳሰለውን ቃል ጴጥሮስ እንዴት እንዳስተማረ ነገራት። እርሷም በሰማች ጊዜ በልቧ ነቅታ ይህን ነገር መልካምና ድንቅ ነው አለች። ጴጥሮስ ያስተማረውንም ሁሉ ያደርጉ ዘንድ በአንድነት ተስማሙ። ከዚህ በኋላ ገንዘባቸውን ሁሉ ለድሆች ሰጡ። ከዕለት ራት በቀር ምንም አላስቀሩም። ከጥቂት ቀኖች በኋላ ንጉሡ ስለ መንግሥት ሥራ ከእርሱ ጋር ለመማከር በቶሎ እንዲደርስ ወደ እርሱ መልእክት ላከ። ቀውስጦስም ይህን በሰማ ጊዜ ገንዘብ ስላልነበረው ፈርቶ ደነገጠ፣ ተጨነቀም። ምክንያቱም አመካኝቶ ይሰወር ዘንድ ከሚስቱ ጋር ተማከረ። እርሷ ግን ምክንያት አታድርግ፣ ነገር ግን ወደ ንጉሥ ሂድ፣ የጴጥሮስም አምላክ ጎዳናህን ያቅናልህ አለችው። እርሱም ነገሯን ተቀብሎ ወደ ንጉሥ ሄደ። በመንገድ ከእግዚአብሔር የታዘዘ ብዙ በረከትን አገኘ። ወደ ንጉሥም ደረሰ። ንጉሡም በደስታና በክብር ተቀበለው። ከ3 ዓመት በኋላ ወደ ቤቱ በተመለሰ ጊዜ ሁለቱ ልጆቹ የተመረዘ ውሃ ጠጥተው እነሆ ሙተው ነበረ። ሚስቱም ለእርሱ መንገርን ፈራች። ብዙ ምሳሌዎችን ከመሰለችለት በኋላ ነገረችው። በሰማ ጊዜ እጅግ አዝኖ አለቀሰ። ሚስቱም እንዲህ አለችው፣ ጌታዬ ሆይ ልባችን የሚያጽናናበትን እርሱ ያደርጋልና የጴጥሮስን ፈጣሪ እግዚአብሔር እንለምነው። ሊጸልዩም በጀመሩ ጊዜ ቀውስጦስና የአክሮሲያ ሆይ የደቀ መዝሙሬን የጴጥሮስን ቃል ስለሰማችሁና ስለተቀበላችሁት ስለዚህ ልጃችሁን በሕይወታችሁ ሰጣችኋለሁ የሚል ቃልን ከሰማይ ሰሙ። ያን ጊዜ ልጆቻቸው ድነው ተነሱ። ቀውስጦስና ሚስቱም ደስ አላቸው። የተመሰገነ እግዚአብሔር ይመስገን። አሁንም እሊህም ከሞት የተነሱ ልጆች ለቅዱስ ጴጥሮስ ደቀ መዝሙሮች ሆኑ። የአንዱ ስም ቀለሚንጦስ ነው። እርሱም ቅዱስ ጴጥሮስ ያየውንና ጌታችን በሥጋ ወደ ሰማይ በሚያርግ ጊዜ የገለጠለትን ምስጢር ሁሉ የነገረው ነው። ሰዎች ሊያዩአቸው የማይገባቸውን መጽሐፍትን አስረከበው። ይህንን ቀለሚንጦስ ሊቀ ጵጵስናን ወንድሙን ዲቁና ሾማቸው። ከዚህ በኋላ ዳግመኛም ቅዱስ ጴጥሮስ አምላክን የወለደች ንጽሕት ድንግል እመቤታችን ማርያም ክብሯን በምሳሌ አየ። በቀስተ አምሳል ደመና አይቷልና በላዋም የብርሃን ድንኳን ነበረ። በድንኳኑ ውስጥ አምላክን የወለደች ቅድስት ድንግል ማርያም ተቀምጣለች። በእጆቿም ውስጥ የነበልባል ጦሮችና ሰይፎች የያዙ መላእክትን የመላእክት አለቆች በዙሪያዋ ነበሩ። እንዲህ እያሉ ያመሰግኗት ነበረ። ከእርሷ የድነት ፍሬ የተገኘ የተሰመረች የወይን ተክል አንቺ ነሽ። ማኅፀንሽ የእግዚአብሔር በግ የተሸከመ ንጽሕት አዳራሽ አንቺ ነሽ። ሁለተኛም እንዲህ ይሏት ነበር። የብርሃን እናቱ ሆይ፣ የምሕረት መገኛ ሆይ ደስ ይበልሽ። የአማልክት አምላክ የፍጥረት ሁሉ ጌታ የሆነ የመድህን ዙፋን ሆይ ደስ ይበልሽ። ክብርና ምስጋና የተመላሽ የፍጥረት ሁሉ እመቤቴ ደስ ይበልሽ። መላእክትም ምስጋናዋንና ሰላምታዋን ባደረሱ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለእርሷ ተገልጦ ከእርሷ በቀር ማንም ሊያውቀው የማይቻል ነገር ግን ወዲያውኑ ምድር ተናወጸች። ሊነገር የማይቻል ምስጢርንም ገለጠላት። ከዚህ በኋላ መድኃኒታችን በሀገሩ ሁሉ ቅዱስ ወንጌልን ይሰብክ ዘንድ ጴጥሮስን አዘዘው። ጴጥሮስ ወጥቶ ሄደ። ኢጲስ ወደምትባል የባሕር ዳርቻ ልድያ ወደምትባል አገር ደረሰ። በአንዲት ዕለት ለኢዮጴ ሳለ ብርህት ደመና ዞረችው። እነሆም ሰፊ መጋረጃ ወደ እርሱም ወረደች። በውስጧም የእንስሳት የምድረ በዳ አውሬዎችና የሰማይ አዕዋፍ አምሳል ነበረ። ጴጥሮስ ሆይ ተነስና አርደህ ብላ የሚል ቃልን ከሰማይ ጠራው። ጴጥሮስ አቤቱ አይገባኝም፣ እርኩስ ነገር አልበላም፣ ወደ አፌም ከቶ አላገባም አለ። ያም ቃል ዳግመኛ ጠራውና እግዚአብሔር ንጹሕ ያደረገውን አንተ ርኩስ ነው አትበል አለው። ያም ቃል 3 ጊዜ መላልሶ እንዲህ ነገረው። በየነገሩም ወደ እርያው ወደ አራዊትና ወደ አዕዋፍ ስዕሎች ጣት ያመለክተው ነበረ። ከዚህ በኋላ ያቺ መጋረጃ ወደ ሰማይ ተመለሰች። ጴጥሮስ ስለ አየው ራእይ አደነቀ። ይህም ራእይ ወደ ፈጣሪያቸው እግዚአብሔር የሚመለሱ አሕዛብን ስለ መቀበል እንደሆነ አስተዋለ። ለወንድሞቹ ሐዋርያትም አሕዛብ የእግዚአብሔርን ቃል እንደተቀበሉ የመቶ አለቃ ቆርኔሌዎስንም ከወገኖቹ ጋር እንዳጠመቀው ነገራቸው። ከዚህ በኋላ ጴጥሮስ ከዮሐንስ ጋር ጌታችን እንዳዘዛቸው ወደ አንጾኪያ ከተማ ገቡ። የአገሪቱንም ሁኔታ ይጠይቅ ዘንድ ጴጥሮስ ዮሐንስን ላከው። ሰዎችም አግኝቶ ክፉ ነገር ተናገሩት፣ ሊገድሉትም ፈለጉ። እያለቀሱም ተመለሰ። ሰውነቱን ተበሳጨች። ጴጥሮስንም አለው፣ አባቶ የእሊህ ጎስቋሎች ክፋታቸው እንዲህ ከሆነ ወደ ነገሥታቱና ወደ መኳንንቱ ገብተን በጌታችን ስም በሰበክን ጊዜ ምን እንሆን ይሆን? እንዴትስ ሃይማኖትን እናስተምራለን? ቅዱስ ጴጥሮስ ወዳጄ ሆይ የ20ውን ቀን መንገድ በአንዲት ሌሊት ያመጣን እርሱ ስራችንን መልካም ያደረገልንና አትፍራ፣ አትዘን አለው። ከዚህ በኋላ ወደ ከተማ መካከል ገብተው ክብር ይግባውና በጌታችን ስም ሰበኩ። የከተማውም ሰዎችና የጣዖታቱ አገልጋዮች በእነሱ ላይ ተሰበሰቡ። ታላቅ ድብደባንም ደበደቧቸው፣ አጎሳቆሏቸውም። ግማሽ የራስ ጠጉራቸውን ላጭተው ተዘባበቱባቸው፣ አስረው በግንብ ውስጥ ጣሏቸው። ከዚህም በኋላ ተነስተው ይረዳቸው ዘንድ ወደ እግዚአብሔር ጸለዩ። ወዲያውኑም ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ኪሩቤልና ሱራፌል እያጀቡት ተገለጠላቸውና እንዲህ አላቸው፣ የመረጥኳችሁ ጴጥሮስና ዮሐንስ ሆይ በዘመኑ ሁሉ እኔ ከእናንተ ጋር እኖራለሁና አትፍሩ፣ አትዘኑም። ለመዘባበቻም በራሳችሁ መካከል ስለላጯችሁ አትደነቁ። ይህም መመኪያና ክብርን የክህነትን ሥርዓትና ምልክትንም ይሆናችኋል። ካህን የሚሆን ሁሉ ያለዚህ ምልክት ሥጋዬንና ደሜን ማቀበል አይችልም። ይህ ምልክት እያለው የሚሞት ካህን ኃጢአቱ ይሰረይለታል። ይህን ካላቸው በኋላ ከእርሳቸው ዘንድ በክብር አረገ። ከዚህ በኋላ ጳውሎስ መጥቶ ዮሐንስን ተገናኘው። የዚህ አገር ሰዎች ያደረጉብህ ምንድን ነው አለው። እርሱም ስለ እኔ አታድንቅ፣ የሐዋርያትንም አለቃ በእኔ ላይ ባደረጉት አምሳል አድርገውበታልና አለው። ጳውሎስም አጽናናቸው፣ እንዲህ አላቸው፣ እኔ በጌታችን ፍቃድ ወደ ከተማው ውስጥ ገብቼ እናንተም አስገባችኋለሁ። በዚህ በኋላ ጳውሎስ ሂዶ ምክንያት ፈጠረ። ጣዖታቸውንም እንደሚያመልክ መስሎ ሐዋርያትን እንዲያቀርቡለትና ስለ ስራቸውም እንዲጠይቃቸው የከተማውን መኳንንት አነጋገራቸው። መኳንንቱም ወደ ጳውሎስ እንዲያቀርቧቸው አዘዙ። ባቀረቡም ጊዜ ጳውሎስ ስለ ስራቸው ጠየቃቸው። እነሱም ድንቆችንና ተአምራቶችን ለማድረግ ለክርስቶስ ደቀ መዛሙርቶች እንደሆኑ ነገሩት። ዳግመኛም እናንተ እንደ እርሱ ማድረግ ትችላላችሁን አላቸው። እነርሱም አዎ፣ በእርሱ ስም ሁሉን ሥራ መስራት እንችላለን አሉት። ከዚህ በኋላ ከእናቱ ማኅፀን እውር ሆኖ የተወለደውን ዓይኑን አበሩ። የንጉሡን ልጅ ከሞተ በ3 ወር ሥጋው ከተበላሸ በኋላ ከመቃብር አስነሱት። ንጉሡና የከተማው ሰዎች ሁሉ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ጴጥሮስም ምድሩን ረግጦ ውሃውን አፈለቀ። በአብና በወልድ በመንፈስ ቅዱስ ስም አጠመቋቸው። በቀናች ሃይማኖትም እንዲጸኑ አደረጓቸው። ከዚህ በኋላ በሎዶቅያ ያሉ ምእመናን የቂሳሮስ ባሕር ከወሰኑ አልፎ ብዙ ሰዎችን ከአትክልት ቦታቸው ከከብቶቻቸው ጋር እንዳሰጠማቸው ወደ ቅዱስ ጴጥሮስ ላኩ።
ጴጥሮስም ተወዳጅ ዮሐንስ ወደ እነርሱ ላከ። ዮሐንስም ወደ እነርሱ ሲጓዝ በጎዳና በግ አገኘ። በጉንም እንዲህ ብሎ ላከው፣ ወደ ቂሳሮስ ወንዝ ሂድ፣ የክርስቶስ ደቀ መዝሙር ወደ አንተ ልኮኛል። ወደ ቀደመው ወሰንህ ተመልሰ ትገባ ዘንድ አንተ በእግዚአብሔር ቃል የታሰርክ ነህ ብሎሃል በለው። ያን ጊዜ በጉ ሄዶ እንዳዘዘው አደረገ። ወንዙንም ሸሽቶ ወደ ቦታው ተመለሰ። ቁጥር የሌላቸው ብዙዎች የከተማ ሰዎች ይህን አይተው በጌታ አመኑ። ከዚህ በኋላ ቅዱስ ጴጥሮስ አልፎ ወደ ሮሜ ከተማ ገባ። በዚያም ሥራ መሰሪው ሲሞን ተቃወሞ። እርሱም ከአየር ላይ አውርዶ ጥሎ አጠፋው። ይህን ድንቅ ሥራ አይተው ብዙዎች ሕዝቦችም አመኑ። የከተማውም ገዢ የአክርጶስ ቁባቶችም የቅዱስ ጴጥሮስን ትምህርት ተቀበሉ። ሌሎች የከበሩ ብዙዎች ሴቶች ትምህርቱን በመቀበል ከባሎቻቸው ርቀው ንጽሕናቸውን ጠበቁ። ስለዚህ ነገር ቅዱስ ጴጥሮስ ሊገድሉት የሮሜ መኳንን ተማከሩ። የአልታቢዮስ ሚስትም እንዳይገድሉት ከሮሜ ከተማ ወጥቶ እንዲሄድ ወደ ቅዱስ ጴጥሮስ ላከች። ምእመናንም ወንድሞች ውጣ አሉት። እርሱም ቃላቸውን ተቀበለ። ትጥቁንም ለውጦ ከከተማ ወጣ። በሚመጣበትም ጊዜ መስቀል ተሸክሞ ወደ ከተማ ሲገባ ጌታችን አገኘውና አቤቱ ጌታዬ ወዴት ትሄዳለህ? አለው። ጌታም ልሰቀል ወደ ሮሜ ከተማ እሄዳለሁ ብሎ መለሰ። ቅዱስ ጴጥሮስ አቤቱ ዳግመኛ ትሰቀላለህን? አለው። ያን ጊዜ ጎልማሳ ሳለህ ወገብህን በገዛ እጅህ ታጥቀህ ወደ ወደድከው ትሄዳለህ። በሸመገልክ ጊዜ ግን እጅህን ታነሳና ሌላ ያስታጥቅሃል፣ ወደማትወደው ይወስድሃል ያለውን የጌታችን ቃል አሰበ አስተዋለም። ያን ጊዜ ወደ ከተማው ተመልሶ ክብር ይግባውና ከጌታችን ከኢየሱስ ክርስቶስ የሆነውን ለወንድሞቹ ነገራቸው። እነሱም እጅግ አዘኑ። ንጉሥ ኔሮንም ቅዱስ ጴጥሮስን እንዲሰቅሉ ታዘዘ። ሲሰቅሉትም ባዩት ጊዜ ወታደሮችን እንዲህ ብሎ ለመናቸው። የክብር ጌታችን ጌታ ኢየሱስ ክርስቶስ ወደ ላይ ሆኖ ስለተሰቀለ እኔ ቁልቁል ልሰቀል ይገባኛል። ወዲያውኑም እንደነገራቸው ሰቀሉት። ተሰቅሎ ሰላም ለምእመናን የሕይወትን ቃል አስተማራቸው። በቀናች ሃይማኖትም እንዲጸኑ አዘዛቸው። ከዚህ በኋላ ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በቅዱስ ጴጥሮስ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። በዚች ቀን ዳግመኛም ልሳነ ዕረፍት፣ የክርስቶስ አንደበት፣ የእውቀት አዘቅት፣ የቤተ ክርስቲያን መብራት የቅዱስ ሐዋርያ ጳውሎስ የሰማዕትነቱ መታሰቢያ ነው። እንደ ስሙ ትርጓሜ መሪ አመስጋኝ፣ ወደብ ጸጥታ ነው። ይህ ጳውሎስ አስቀድሞ በክርስቶስ ያመኑትን የሚያሳድድ ነበረ። እርሱም ከብንያም ወገን የፋሪሳዊ ልጅ ወላጆች ሳውል ብለው ስም አወጡለት። ትርጓሜውም ስጦታ ማለት ነው። ቁመቱ ቀጥ ያለ፣ መልኩ ያማረ፣ ፊቱ ብሩህ፣ ቅላቱ እንደ ሮማን ቅርፍት ደበብ ያለ፣ ዓይኑም የተኳለ የሚመስል፣ አፍንጫውም ቀይ ያለ፣ ሸንጎበታም ጉንጭ እንደ ጽጌረዳ ነበረ። እርሱም ሕገ ኦሪትን አዋቂ ነበረ። ለሕግም ቀናተኛ ሆኖ ምእመናንን አሳዳጅ ነበረ። ወደ ሊቀ ካህናቱም ሄዶ በመንገድ የሚያገኘውን ሰው ቢኖር ወንዶችንና ሴቶችን እንደታሰሩ ወደ ኢየሩሳሌም ይመልሳቸው ዘንድ ለደማስቆ ከተማና ለምኵራቦች የፈቃድ ደብዳቤ ለመነ። ሲሄድም ወደ ደማስቆ ከተማ አቅራቢያ በደረሰ ጊዜ ድንገት ከሰማይ መብረቅ ብልጭታ አለበት፣ በምድር ላይም ወደቀ። ወዲያውም ሳውል ሳውል ለምን ታሳድደኛለህ? የሚልን ቃልን ሰማ። ሳውልም አቤቱ አንተ ማነህ? አለው። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። በሾላው ብረት ላይ ብትረግጥ አንተን ይጎዳሃል አለው። እየተንቀጠቀጠም አደነቀ። አቤቱ ምን እንዳደርግ ትሻለህ? አለው።
ጌታም ተነስና ወደ ከተማ ግባ፣ ልታደርገው የሚገባህን ከዚያ ይነግሩሃል አለው። ከእርሱ ጋር ቆመው የነበሩ ሰዎች ንግግሩን ይሰሙ ነበረ፣ ነገር ግን የሚያዩት አልነበረም። ሳውልም ከምድር ተነሳ፣ ዓይኖቹም ተገልጠው ሳሉ አያዩም ነበረ። እየመሩም ወደ ደማስቆ አስገቡት። በዚያም ሳያይ ሳይበላና ሳይጠጣ 3 ቀን ሰነበተ። በዚያም በደማስቆ ከተማ ከደቀ መዛሙርቱ ወገን ሐናንያ የሚባል አንድ ሰው ነበረ። ጌታም በራእይ ተገለጠለትና ሐናንያ ብሎ ጠራው። እርሱም አቤቱ ጌታዬ እነሆኛለሁ አለ። ጌታም ተነስና ቀጥተኛ ወደምትባለው መንገድ ሂድ፣ በይሁዳ ቤትም ጠርሴስ ከሚባል አገር የመጣ ሳውል የሚባል ሰው ፈልግ፣ እርሱ አሁን ይጸልያልና አለው። ሐናንያ ግን መልሶ እንዲህ አለ፣ አቤቱ ለዚህ ሰው በኢየሩሳሌም በቅዱሳኖች ላይ የሚያደርገውን ክፉ ነገር ሁሉ ከብዙ ሰዎች ሰምቻለሁ። ወደዚህም ከካህናቱ አለቃ አስፈቅዶ የመጣ ስምህን የሚጠሩትን ሁሉ ሊያስር ነው። ጌታችም ተነሳና ሂድ፣ በአሕዛብና በነገሥታት በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ አድርጌዋለሁና እኔም ስለ ስሜ መከራ ይቀበል ዘንድ እንዳለው አሳየው። ያን ጊዜም ሐናንያ ሄዶ ወደ ቤትም ገባ። ወንድሜ ሳውል በመንገድ ስትመጣ የታየ ጌታችን ኢየሱስ ክርስቶስ ታይ ዘንድ የመንፈስ ቅዱስ ጸጋ ይሞላብህ ዘንድ ወደ አንተ ልኮኛልና አለው። ያን ጊዜም የሸረሪት ድር የመሰለ ከዓይኖቹ ላይ ተገፎ ወደቀ። ዓይኖቹም ተገለጡ፣ ወዲያውም አየ። ተነስቶም ተጠመቀ፣ እህልም በልቶ በረታ። ከደቀ መዛሙርቱም ጋር በደማስቆ ጥቂት ቀን ሰነበተ። በዚያን ጊዜ የእግዚአብሔር ልጅ ነው ብሎ ስለ ኢየሱስ ክርስቶስ ሰበከ፣ አስተማረም። የሰሙትን ሁሉ አደነቁ፣ እንዲህ አሉ፦ በኢየሩሳሌም ይህን ስም የሚጠሩትን ሁሉ ያሳድድ የነበረ ይህ አልነበረም? ወደዚህስ የመጣው እያሰረ ወደ ሊቀ ካህናቱ ሊወስዳቸው አይደለምን? አጽናኝ መንፈስ ቅዱስ አደረበት። እውነተኛውን ሃይማኖትም ግልጽ አድርጎ አስተማረው። ለኦሪት ሕግ የሚቀና እንደነበረ እንዲህ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለሠራት ሕገ ወንጌል ጽፎ ድርብ ቅንዓትን የሚቀና ሆነ። ከዚህ በኋላ በአገሮች ሁሉ ዞሮ ሰበከ። ጌታችን ስም ሰበከ። ድንቆችንና ተአምራትን አደረገ። ቁጥር የሌላቸው ብዙዎች አሕዛብን አሳመናቸው። ነገር ግን ብዙ ጊዜ በመገረፍ በመደብደብና በመታሰር ብዙ መከራ ደረሰበት። መከራውም ሁሉ ታግሶ በሁሉ ቦታ ዙሮ አስተማረ። በሐዋርያት ሥራ መጽሐፍ እንደተጻፈ የእግዚአብሔር ሥራ ሲሠራ ሲጾምና ሲጸልይ መንፈስ ቅዱስ እኔ እነርሱን ለመረጥሁለት ሥራ ሳውልንና ባርናባስን ለዩልኝ አላቸው። ከዚህ በኋላ ጾመውና ጸልየው እጃቸውንም በራሳቸው ላይ ጭነው ሾሟቸው። ከመንፈስ ቅዱስ ሹመው ወደ ሴሌውቅያ ወረዱ። በደሴቱም ሁሉ ሲዘዋወሩ ጳፍ ወደምትባል አገር ደረሱ። በዚያም ሐሰተኛ ነቢይ የሆነ ስሙ በርያሱስ የሚባል አንድ ሥራየኛ አይሁዳዊ ሰው አገኙ። እርሱም ሰርጊዮስ ጳውሎስ ከሚባል ብልህ ሰው ከሆነ አገረ ገዢ ዘንድ የነበረ ነው። የእግዚአብሔር ቃል ሊሰማ ወዶ በርናባስንና ሳውልን ጠራቸው። የስሙ ትርጓሜ እንዲህ ነበርና ኤልማስ የሚሉት ያ ሥራየኛ ሰው ይከራከራቸው ነበረ። ገዢውንም ማመንን ሊከለክለው ወዶ ነበር። ጳውሎስ በተባለው ሳውል ላይ መንፈስ ቅዱስ መላበት። አተኩሮም ተመለከተው። ኃጢአትንና ክፋትን ሁሉ የተመላ የሰይጣን ልጅ የጽድቅ ሁሉ ጠላት ሆይ የቀናውን የእግዚአብሔርን መንገድ እያጣመምክ ተው ብትባል እምቢ አልህ። እነሆ አሁን የእግዚአብሔር እጅ በአንተ ላይ ተቃጥታለች፣ ትታወራለህ፣ እስከ ዕድሜ ልክህም ፀሐይን አታይም አለው።
ወዲያውኑም ታወረ፣ ጨለማም ዋጠው። የሚመራውንም ፈለገ። አገረ ገዡም የሆነውን አይቶ ደነገጠ፣ በጌታችንም አመነ። ከዚህ በኋላ ሂደው ወደ ሊቃኦንያ ከዚያም ወደ ልስጥራንና ደርቤን ከተማ ወደ አውራጃውም ሁሉ ገብተው አስተማሩ። በልስጥራን ከተማም ከእናቱ ማኅፀን ጀምሮ እግሩ ልምሾ የሆነ አንድ ሰው ነበረ። ተቀምጦ ይኖር ነበረ እንጂ ልምሾ ከሆነ ጀምሮ ቆሞ አልሄደም። ጳውሎስንም ሲያስተምር አደመጠው። ጳውሎስም ተመልክቶ ሃይማኖት እንዳለው እንደሚድንም ተረዳ። ድምፁንም ከፍ አድርጎ በጌታችን በኢየሱስ ክርስቶስ ስም ተነስና ቀጥ ብለህ ቁም አለው። ወዲያውኑም ተነስቶ ሄደ። አሕዛብም ጳውሎስ ያደረገውን አይተው በጌታችን አመኑ። እርሱም በዚያ ሳለ አይሁድ ከአንጾኪያ ከኢቆንያ መጥተው ልባቸውን እንዲያስጨክኑባቸው አሕዛብንም አባበሏቸው። ጳውሎስንም በድንጋይ ደበደቡት፣ ጎትተው ወደ ውጭም አወጡት። በማግስቱም ከበርናባስ ጋር ወደ ቤን ከተማ ሄዱ። በዚያችም ከተማ አስተማሩ። ብዙ አሕዛብን ወደ ሃይማኖት አስገቡ። ለቤተ ክርስቲያን ቀሳውስትን ሾሟቸው። ከዚያም ወደ መቄዶንያ አልፈው ሄዱ። ጋኔን ሟርት የሚሰራት አንዲት ልጅ አገኙ። ከምታገኘው ዋጋ ለጌቶች ብዙ ትሩፋትን ታስገባ ነበረ። እነዚህም ሰዎች የልዑል እግዚአብሔር አገልጋዮች ናቸው፣ የሕይወትን መንገድ ያስተምሯቸው ብላ እየጮኸች ከጳውሎስ ጋር ተከተለች። ብዙ ቀንም እንዲህ ታደርግ ነበር። ጳውሎስ አሳዘነችው። መለስ ብሎ መንፈስ ርኩስ በጌታ በኢየሱስ ክርስቶስ ስም እንድትወጣ አዝዤሃለሁ አለው። ወዲያውኑም ተዋት። ከዚህ በኋላ ሐለብ ከሚባል አገር ደረሰ። የጢሞቴዎስንም እናት ስሟ በድሮንያን ከሞት አስነሳት። በዚያም ያዙት። ለዚያች አገር ጣዖት ሊሰውት ወደው የሚነድ እሳት ውስጥ ጨመሩት። ስለ እነርሱም እየማለደ እጆቹን በመስቀል ምልክት አምሳል ዘረጋ። አሕዛብም ባዩት ጊዜ ስለዚህ ድንቅ ሥራ አደነቁ። ከእሳት መካከልም እንዲወጣ ማለዱት። ምንም ምንም ሳይነካም ወጣ። ሰገዱለትም። ክብር ይግባውና በጌታችንም አመኑ። የአገሩ ሹም አርስጦስም አመነ። ሰባቱ የጣዖት ካህናቶች ግን ሸሽተው ተሰወሩ። ቅዱስ ጳውሎስ በጭላት አምሳል የተቀረጸውን ምስል ጠራው። ምስሉም በአንበሳም ምሳሌ መጥቶ በምኩራቡ መካከል በጳውሎስ ፊት ቆመ። ቅዱስ ጳውሎስ የሚያመልኩ ካህናቶች ወዴት አሉ አለው። አንበሳውም ያሉበትን እስክነግርህ ድረስ ጌታዬ ጥቂት ታገሰኝ አለው። ካህናቱም ወደ ተሸሸጉበት ሄዶ አንዱን አንገቱን በአፉ ይዞ እየጎተተ አምጥቶ እንደ በድን በአደባባይ መካከል ጣለው። ሰባቱንም እንዲህ እያንዳንዱን እየጎተተ አመጣቸው። ሕዝቡም ሊገድሏቸው ወደዱ። ጳውሎስ ዛሬ በዚች ከተማ ማዳን እንጂ መግደል አይገባም አለ። ስለዚህ ከዚህ ሁሉንም አጠመቃቸው፣ ሃይማኖትንም አስተማራቸው። ያንንም አንበሳ የሆነ የጭላት ምስል አንበሳ ሆይ አትፍራ፣ ስለ አገለገልከኝ እስከምሻህ ድረስ ኑረህ በበረሃ ይሁን አለው። ያን ጊዜ ወደ በረሃ ሄደ። ጳውሎስ ከዚያ ተነስቶ አካ ወደሚባል ከተማ ሄደ። ስቅንጥስ ከሚባል ደቀ መዝሙርም ጋር ተገናኘ። አይሁድም ዜናውን ሰምተው ከአሕዛብ ጋር ተሰበሰቡ። ይዘው ጭንቅ የሆነ ስቃይን አሰቃዩት። ዳግመኛም ሁለት በሮችን አመጡ። ከስክንጥስ ጋር አስረው በከተማው ጥጋጥግ በስለታማ ድንጋይ ላይ አስጎተቷቸው። ደማቸውም እንደ ውሃ ፈሰሰ። አጥንታቸውም እስከሚታይ ድረስ ስጋቸው ተቆራረጠ። ወደ ጌታም ጸለዩ። ያን ጊዜ በሮቹ ከሚነዳቸው ጋር ድንጋይ ሆኑ። አሕዛቡ ባዩ ጊዜ ለመኮንኑ ነገሩት። እርሱም ተቆጣ። ወደ እርሱም እንዲያቀርቧቸውና በድንጋይ እንዲወግሯቸው አዘዘ። በቅዱስ ጳውሎስ ላይ እጅግ ተቆጥቶ አንተ የእስራኤል ሰው እነሆ አሰቃይሃለሁ አለው። በበሬ ቅርጽ የተሰሩ ሁለት የናስ ቀፎዎችንም ያመጡ ዘንድ አዘዘ። ዝፍት ሙጫና ድኝ አምጥተው በውጭ ቀላቅለው ሁለቱንም የናስ ቀፎዎች በውስጥ በውጭም ቀቧቸው። ሐዋርያትንም በውስጥ ጨምረው በእሳት ምድጃ ውስጥ አስገቧቸው።
3 መዓልትና 3 ሌሊት እሳት አነደዱባቸው። መድኃኒታችን ክርስቶስ ከመላእክቶች ጋር መጣ። እሳቱንም ከዚያ ፈልሶ ወደ ከተማው ውስጥ ገብቶ የከተማውን ሰዎች ሁሉ እንዲከባቸው አደረገው። በተጨነቁ ጊዜ ጮኹ፣ አለቀሱ። መዳንን ከፈለጋችሁ ፈጥናችሁ በአደባባይ በአንድነት ተሰብሰቡ የሚል ቃል ከሰማይ ጠራቸው። ጳውሎስ ወደ በረሃ አሰናብቶ የነበረውን አንበሳ መጣ። ጳውሎስ በስሙ በሚያስተምርበት ክብር ይግባውና በጌታችን በኢየሱስ ክርስቶስ እመኑ እያለ ጮኸ። ከዚህ በኋላ ወደ እሳቱ ምድጃ ተመልሶ ጳውሎስንና ስክንጥስን ከእሳቱ ውስጥ ወጡ፣ ውጡም አላቸው። ያን ጊዜም የራሳቸውን ጠጉር እንኳ ሳይቀነብር ወጡ። በላያቸው ላይ የቃጠሎ ሽታም የለም። ይህን ድንቅ ሥራ አይተው በጌታችን በናዝሬቱ በኢየሱስ ክርስቶስ እናምናለን እያሉ ጮኸው። ከዚህ በኋላ በአብ በወልድ በመንፈስ ቅዱስም አጠመቋቸው። ስክንጥስንም ቅስናን ሾሞላቸው። ከዚህ በኋላ ከሐዋርያው ፊልጶስ ጋር ወደ ሁለት አገሮች በአንድነት ሄዱ። ከዚህ በጌታችን ስም ሰበኩ። የአገሩ አለቆች ያዟቸው፣ እጆቻቸውን እግሮቻቸውን አሰሯቸው። በአንገቶቻቸው የብረት ሰንሰለቶችን አስገቡ። ራሶቻቸውን የሚሸፍን የብረት ቆብን ሰሩላቸው። ዳግመኛም በእጅና በመሃል እጅ በጣቶቻቸው ምሳሌ ሰርተው በእጆቻቸውና በክንዶቻቸው በእያንዳንዳቸው የብረት እጅ ጨመሩ። ከብረቶችም ጋር ቸነከሯቸው። ሁለተኛም እስከ አንገት የሚደርስ በትከሻ አምሳል ሰሩ። በፊትና በኋላም ቸነከሯቸው። ደግሞ መላ አካላቸውን የሚከብና ከአካላቸው ምንም እንዳይታይ የሚሸፍን የብረት ሰሌዳ ሰሩ። ከወገባቸውም ጋር ቸነከሩት። ችንካሮቹንም ተረከዛቸውን ነድለው ወደ ጭኖቻቸው እስከሚደርስና እስከ አቆሰሏቸው ድረስ የብረት ጫማ ሰርተው እግሮቻቸውም ቸነከሩ። ደግሞ በመሸፈኛ አምሳል የብረት ሰናፊል ሰሩ። ቀማሚዎችንም መጡ። አንድ መክሊት የሚመዝን እርሳስንም አመጡ። ታላቅ የብረት ጋንንም 7 ልጥር የሰሊጥ ቅባትን አመጡ። ስቡንና አደሮን ማሩን የእሳቱን ኃይል አብዝቶ የሚያነደውን ቅመሙን ከሙጫውና ከድኙ ጋር ቀላቀሉ። ከዋርካና ከቁልቋል ከቅንጭብም ደም 7 ልጥር አንድ የወይን አረግንና ቅባት ያላቸውን እንጨቶችን ሁሉ አመጡ። በጋን ውስጥ ያበሰሉትን ያሟሙትንም ልዩ ልዩ ቅመማ ቅመም አምጥተው ከስጋቸው ጋር እስከሚጣበቅ በቅዱሳን ሐዋርያት ስጋ ላይ ባሉት ሰሌዳዎች ውስጥ ጨመሩት። ከእግራቸው እስከ ራሳቸው ከፍ ከፍ እስከሚል ድረስ በእሳት ያቀለጡትን ያንን እርሳስ ጨመሩ። ርዝመቱ 15 ክንድ በሆነ ወፍራም የጥድ ምሰሶ ላይም አቆሟቸውና ከበታቸውን ፍሬ በሌለው በወይን ሐረግና በተልባ እሳቱን አቀጣጥለው አነደዱ። የእሳቱ ነበልባልም ከስጋቸው በላይ ከፍ ከፍ አለ። ሐዋርያት ግን ወደ እግዚአብሔር ይጸልዩ ነበረ። ከመኳንንቱም በአንዱ ልብ ርኅራኄን አሳደረና እንዲፈቷቸው አዞ ፈቷቸው። በፈቷቸውና ሰሌዳውን ከስጋቸው ላይ ባስወገዱ ጊዜ ቆዳቸው ገፈፈና ከብረቱ ሰሌዳዎች ጋር ወጣ። ብዙ ደምም ከስጋቸው ፈሰሰ። ሰይጣንም በከተማው ውስጥ ሰዎች ልብ አደረና ሐዋርያትን ወደ እሳት ውስጥ መለሷቸው። ያን ጊዜ ጌታችን ወርዶ የእሳቱን ነበልባል አጠፋው። ዝናምንም የተመላች ብርህት ደመናም መጥታ ቅዱሳን ሐዋርያትን ከበበቻቸው። በዚያች አገር አንድ ጊዜ በድንጋይ በመውገር አንድ ጊዜም በፍላጻ በመነደፍ ብዙ ተሰቃዩ። ከዚህ በኋላ ሙታንን በአነሱ ጊዜ የከተማው ሰዎች ሁሉ አመኑ፣ አጠመቋቸውም። ቤተ ክርስቲያንም ሰሩላቸው፣ ካህናትን ሾሙላቸው። በቀናች ሃይማኖትን እስቲጸኑ አስተማሯቸው። ከዚያም ወጥተው ጌታችን ወደ አዘዛቸው ወደ ሌላ አገር ሄዱ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ለጳውሎስ ተገለጸለትና የመረጥኩ ጳውሎስ ሆይ ሰላም ላንተ ይሁን፣ መታሰቢያን የሚያደርገውን በስምህ ቤተ ክርስቲያን የሚሰራውንና በውስጧም የሚጸልየውን ስለትንና መባአን የሚሰጠውን መታሰቢያህንም ቀን ለድሆችም የሚመጸውተውን ሁሉ ከአንተ ጋር በመንግሥተ ሰማያት አኖራቸዋለሁ አለው። በስምህ የታነጹትን አብያተ ክርስቲያናትን መልእክቶቼንም እንዲጠብቋቸው አደርጋቸዋለሁ። ብዙ ቃል ኪዳን ሰጠው። በመለኮታዊ አፍ አፉን ሳመውና ከእርሱ ዘንድ ወደ ሰማይ በክብር አረገ። ከዚህ በኋላ እልዋሪቆን ወደምትባል ታላቅ አገር እስከሚደርስ በብዙ አገሮች ውስጥ ተመላለሰ። በዚያም የብርሃን እናት እመቤታችን ቅድስት ድንግል ማርያም ተገለጸችለት፣ አረጋጋቸው፣ ረዳችውም። በመጋቢት 29 እንደ ጻፍነው የአገሩን ሰዎች እንዲያጠምቃቸውና እንዲያስተምራቸውም አዘዛቸው። ከዚህ በኋላ ወደ ሮሜ ከተማ ገብቶ በውስጧ ሰበከ። በስብከቱም ብዙ ሰዎችን አምነው የክርስትናን ጥምቀትን አጠመቃቸው። የመጽሐፍትንና የታወቁ 14 መልእክቶችን ጻፈ። የመጀመሪያው መልእክቱ ለሮሜ የተጻፈችው ናት። መልካም ሩጫውንም ከፈጸመ በኋላ ንጉሥ ኔሮን ይዞ ጽኑ ስቃይን አሰቃየው። ራሱንም በሰይፍ እንዲቆርጡት ለሰያፊ ሰጠው። ከሰያፊው ጋር አልፎ ሲሄድ ከንጉሡ ኔሮን ዘመዶች ወገን የሆነች አንዲት ብላቴና አገኘችው። እርሷም ክብር ይግባውና በጌታችን ያመነች ነበረች። ስለ እርሱ አለቀሰች። እርሱ ግን መጎናጸፊያሽን ስጭኝና እኔም ዛሬ እመልስልሻለሁ አላት። እርሷም መጎናጸፊያዋን ሰጠችውና ራስ ወደሚቆረጥበት ቦታ ሄደ። ለሰያፊውም ራሱን ባዘነበለ ጊዜ በመጎናጸፊያዋ ፊቱን ሸፈነ። ሰያፊውም የቅዱስ ጳውሎስን ራስ ቆርጦ በዚያች ብላቴና መጎናጸፊያ እንደተሸፈነ ጣለው። ሰያፊውም ጳውሎስን እንደገደለው ለንጉሥ ሊነግረው በተመለሰ ጊዜ ያች ብላቴና አገኘችው። ያ ጳውሎስ ወዴት አለ አለችው። ራስ በሚቆረጥበት ቦታ ወድቋል፣ ራሱም በመጎናጸፊያሽ ተሸፍኗል አላት። እርሷም እንዲህ ብላ መለሰችለት፣ ዋሽተሃል። እነሆ ጴጥሮስና ጳውሎስ በእኔ ዘንድ አልፈው ሄዱ። እነርሱም የመንግሥት ልብሶችን ለብሰዋል፣ በራሳቸውም ላይ በዕንቁ የተጌጡ ዓይንን የሚዘበዝቡ አክሊላትን አድርገዋል። መጎናጸፊያዋንም ሰጡኝ። እርሷም እነኋት ተመልከት ብላ ለዚያ ሰያፊ አሳየችው። ከእርሱ ጋር ለነበሩት አሳየቻቸው። አይተውም አደነቁ። ስለዚህ ክብር ይግባውና በጌታ በኢየሱስ ክርስቶስ አመኑ። የዚህ ሐዋርያ ጳውሎስ ታምራቶች ቁጥር የሌላቸው እጅግ የበዙ ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱም ከርዕሰ ሊቃነ ጳጳሳት ከአባ ማትያስ፣ ከሁሉም ሊቃነ ጳጳሳት እና የቅድስት የሐዋርያት ቤተ ክርስቲያን ልጆች ከሆንን እንዲሁም ከማኅበረ የቅዱሳን ዝክር ቤተሰቦች ጋራ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚች ቀን የመላእክት አለቃ የሳቁኤል የበዓሉ መታሰቢያ ነው። አማላጅነቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ሁላችንም በያለንበት ይጠብቀን፣ ከቅዱሳኑ በረከት ያሳትፈን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ጠያቂ አጥተው በመንገድ በስደት ዓለም ያሉትን ሕሙማኑን ሁሉ በቅዱሳኑ ስም ይፈውስልን። ለታሰሩትም ታስረው በኢትዮጵያ፣ ታስረው በሳውዲ አረቢያ፣ በተለያየ ዓለማት ያሉትን ሁሉ እግዚአብሔር ያስፈታልን። ማህበራችንን ይጠብቅልን። በል አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ።
ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ፣ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።
ስም የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁ የክርስቶስ ቤተሰቦች፣ ስለ እግዚአብሔር ድንቅ ስራ መመስከር ለምትፈልጉ ሁላችሁም በዚሁ አጋጣሚ ስልክ ቁጥሬን አስቀምጥላችኋለሁ፣ እንድትልኩልኝ በትህትና እጠይቃችኋለሁ።
እሞክራለሁ። እግዚአብሔር በመካከላችን ይሁን። ከዚህ በመቀጠል ደግሞ ለበረከት የቅዱስ ጴጥሮስና የጳውሎስን መልክ አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። የቅዱሳን ገድል ድርሳን በሁሉ ይደርስ ዘንድ ሁላችሁም share በማድረግ እንድትተባበሩን እንጠይቃችኋለን። የቅዱስ ጴጥሮስና ጳውሎስ በዓል በሚከበርበት ዕለት ቀሳውስትና መነኮሳት በቤተ ክርስቲያን ተሰብስበው ከአባ ጊዮርጊስ ዘጋስጫ የሌሊት ሰዓታት እና ድርሳናት ውስጥ የሚከተለውን እንዲህ እያሉ ይዘምሩ፣ ይጸልዩ። ስምህ የሚጣፍጥ ኢየሱስ ክርስቶስ፣ ጳውሎስን የጠራኸው እኛንም ወደ ሰማያዊው ሰርግህ ጥራን። ስምህ የሚጣፍጥ ኢየሱስ ክርስቶስ፣ ለጳውሎስ ክህነቱን ያጣፈጥክለት በመለኮታዊ ጨውነት የሕይወታችን አልጫነት አጣፍጥልን። ስምህ የሚጣፍጥ ኢየሱስ ክርስቶስ ሆይ፣ የጳውሎስን ትምህርቱን ብርሃን የሕሊናችንን ጨለማ በውበትህ አበራልን። አቤቱ አንተ ምስጉን ነህ፣ የምስጋናህም ውበት የተደነቀ ነው። የወህኒ ቤቱን መሠረት አናወጥኸው። ጳውሎስን ከእስሩ የፈታኸው እኛንም ከጠላት ከኃጢአት ማሰሪያ ፍታን። አሜን። የመንግሥተ ሰማያት መክፈቻ የሰጠኸው የሃይማኖት መሠረት ጴጥሮስ ሆይ፣ ወደ ክርስቶስ የሰርግ አዳራሽ እንገባ ዘንድ በሩን ክፈትልን። ሰማይና ምድርም ስልጣን የሰጠህ የሊቆች ሊቅ ጴጥሮስ ሆይ፣ በእጅህ ባለ ሹመት ማኅበራችንን ባርክልን። አሜን። መለኮቱ፣ ኃይሉ፣ አምልኮቱ ሁሉ ለእኛ የተሰጠ ነው ብለህ አንተ ስለ ራስህ እንደ ተናገርክ ከሁሉም ቅዱሳን የሚበልጥ የመንግሥትና የክህነት አክሊል የተሰጠህ ነህ። በጎቼን ጠብቅ ብሎሃልና የእረኞች አለቃ የክህነት አለቃ ሆይ፣ ማኅበራችንን ባርክ። በሁሉም አብያተ ክርስቲያናት ዙሪያ ያለውን ርስትህን ባርክ። የወንጌል ወንዞች፣ የሕግ ምንጮች፣ የአንድ ግንድ የበቀሉ የዘይትና የወይን ሐረግ ቅርንጫፎች የወልድ ሐዋርያት በዕለተ እሑድ እጃቸውን ዘርግተው እንደ ምሰሶ በጠነከረ ቀኞቹ ይባርኩን። አሜን አሜን። ለሁላችን። በኔሮን ቄሳር ዘመነ መንግሥት ጴጥሮስ ቁልቁል በተሰቀለ ጊዜ የሞቱ ኃይል የፀሐይን ብርሃን አጠፋ። ጳውሎስም በወታደሮች ጭፍራ ሰይፍ አንገቱን በተቆረጠ ጊዜ ከአንገቱ በደም ፈንታ ወተት መነጨ። መልክአ ጴጥሮስ ወጳውሎስ። ሰላም ለዝክረ ስምክሙ፣ መዓዛው እንደ አልባስጥሮስ ሽቶ ለሆነ ለስማችሁ አሰራር አጠራር ለሚያምረው ለጥቁር ጸጉራችሁ ሰላምታ ይገባል። አንገትህን የተሰየፍክ ጳውሎስ፣ በመስቀል የተቸነከርክ ጴጥሮስ ሆይ፣ የደማችሁ ምስክርነት የምስክርነታችሁ ደም እግሩ ፈጣሪን እንደሆነ ሐዋርያ ከመልካም መዓዛው ጋር በልቤ ውስጥ ተመላለሰ። ሰላም ለአርእስቲክሙ፣ የድኅነት የመዳን አክሊል የተቀናጁ ራሶቻችሁ ጸዳሉ ከፀሐይና ከጨረቃ ብርሃን ይልቅ ለሚያበራ ለሚደነቅ ፊታችሁም ሰላምታ ይገባል። የሃይማኖት መሠረት ጴጥሮስና የሰማዕትነታችሁ የምስክርነታችሁ ደም በፊቴ ወይ በአካሌና በልብሴ ላይ ይፍሰስ ይረጭ። አሜን። ሰላም ለቀራንብቲክሙ፣ እንባን ላዘሉ ቅንድቦቻችሁ፣ ደስታን ተሞልተው ወደ ችግረኞች ለሚመለከቱ ዓይኖቻችሁም ሰላምታ ይገባል። የሃይማኖት ወይን ጴጥሮስና ኅብስት የሆንክ ጳውሎስ ሆይ፣ የመሥዋዕት ድንኳን ቤተ ክርስቲያን የመጀመሪያ ልጁን እንደ ቀበረችና እንዳዘነች ሴት ሰማዕትነታችሁን እያሰበች ታለቅሳለችና። ሰላም ለአእዛኒክሙ፣ ወንጌልን በመስማት ለተመሰገኑ ጆሮአችሁ፣ ከቀይ አበባ ዝንጣፊ ይልቅ ለሚቀሉ ጉንጮቻችሁ ሰላምታ ይገባል። የአምልኮ መሥዋዕት ሆናችሁ ምእመናን እንዲመኩባችሁ የዮናን ልጅ ጴጥሮስ ሆይ፣ ደምህ በመስቀል ጽዋነት ተቀዳ። ሐዋርያው ጳውሎስም ደምህ ወደ ሰማያት ተጣራ። ሰላም ለአእናፊክሙ፣ መዓዛቸው ለተመረጠ አፍንጫዎቻችሁ፣ የምስጋናን የመዝሙር ቀንዶች ለሆኑ ከንፈሮቻችሁም ሰላምታ ይገባል። ኢያስጲድ በሚባል በቀይ ዕንቁ የተመሰልክ ጴጥሮስና በነጭ እብነ በረድ የተመሰልክ ጳውሎስ ሆይ፣ በሕሊና ያልታሰበ ሊተረጎም የማይችል የሰማዕትነት አክሊልና ዳግመኛ በክህነት መጎናጸፊያ አጎናጽፈኝ። ሰላም ለአፉክሙ፣ የጲራቅሊጦስን ምስጢር ጥበብ ለሚናገሩ አፋችሁ፣ ወተት ለሚያፈሱ የነጹ ጥርሶቻችሁ ሰላምታ ይገባል። የሃይማኖት መዝገብ መከማቻ ጴጥሮስና እንደ ርግብ የዋህ ጳውሎስ ሆይ፣ የቁጣችሁ ሰይፍ ከሰገባ አፋችሁ ውስጥ እንደ ተራበ አንበሳ የሚነጥቀኝ ጠላቴ ሰይጣን ላይ ይመዘዝበት። ሰላም ለልሳንክሙ፣ ተራ ንግግር ለሚናገር አንደበት ማሰሪያ ለሆነ አንደበታችሁ፣ እንደ ቀንደ መለኮት ጮኾ ለሚጣራ ቃላችሁም ሰላምታ ይገባል። የክርስቶስን ወንጌል እንደ ጽናጽል ያሰማህ ጴጥሮስና እንደ ሮማን ዛፍ ፍሬ ያፈራህ ጳውሎስ ሆይ፣ የሞታችሁን ነገር በጆሮው ለሰማ ሁሉ መላ ልቦናው ያዝናል፣ ዓይኑም ያነባል። ሰላም ለእስትንፋስክሙ፣ ከተባረከው ከጉሮሯችሁ ደጃፍ ለሚወጣና መዓዛው ከመልካም ሽቱ መዓዛ ለሚበልጥ ትንፋሻችሁም ሰላምታ ይገባል። የአምላካችን የክርስቶስ ዓይኖች እንደራሴዎች የሆናችሁ ጴጥሮስና ጳውሎስ ሆይ፣ ጠላት ሰይጣን በሕሊናዬ የተከለው አሜኬላና እሾህ የኃጢአት ስር በቃላችሁ ስልጣን ይነቀል፣ አሜን። ሰላም ለክሳድክሙ፣ በአማረ ጌጥ ወይ ሐብል ለተከበቡ አንገቶቻችሁ፣ ከመከራው ክብደት የተነሳ ለደከሙ ትከሻዎቻችሁ ሰላምታ ይገባል። የጌታዬ የጴጥሮስ እጆች እንዴት ተቸነከሩ! የወዳጄ የጳውሎስ አንገትስ እንዴት ተቀላ! እያለች ሙሽራይቱ ወደ ቤተ ክርስቲያን ለእያንዳንዳችሁ ዘወትር ታለቅሳለች። ሰላም ለዘባናቲክሙ፣ በቀያፋ ፊት በጥፊ ስለተመታ ስለ ኢየሱስ ክርስቶስ በአደባባዩ ለተገረፉ ጀርባዎቻችሁ፣ በአዋቂዎችና በፈላስፋዎች ላይ ለመመስከር ለተዘረጋ ለስፍ ደረታችሁም ሰላምታ ይገባል። ጴጥሮስ ሆይ፣ የተሰቀልክበት መስቀል፣ ጳውሎስ የአንገትህ መቆረጥ የነካት መጎናጸፊያ ተስፋ ይሁነኝ ዘንድ ስጡኝ። አሜን። ሰላም ለሕፅንክሙ፣ መገጣጠሚያቸው በገመድ ሲሳብ በመሳብ ብዙ ሕመም ለደረሰበት ለብብቶቻችሁ፣ ሕማም መከራ ለደረሰባችሁ ለእጆቻችሁም ሰላምታ ይገባል። ከጳውሎስ አንገት ከመነጨው ዳግመኛም ከጴጥሮስ መስቀል እንደ መስኖ ውሃ ከፈሰሰው የምስክርነት ደማችሁ እንድጠመቅበት ወተቱን እንድጠጣ ማን በሰጠኝ? ሰላም ለመዛርዒክሙ፣ ከበደል ምልክት ለተለዩ ከማይሰማው የእጆቻችሁ ጡንቻዎች ከተለያዩ የብረት አይነቶች ይልቅ ጠንካራ ለሆኑ ክርኖቻችሁ ሰላምታ ይገባል። የተከማቸ የነጭ ዕጣን ውሃ የጴጥሮስና የወይን መዓዛ ጳውሎስ ሆይ፣ ስለ ክርስቶስ ብላችሁ ያፈሰሳችሁት ደም በጎ ምግባርና ገድል ለሌለኝ ለእኔ ለኃጢአተኛው ሰው በእርሱ ፊት ቤዛ ይሁነኝ። አሜን። ሰላም ለእመትክሙ። የቅድስናን የንጽሕናን መለኪያ ለሆኑ ክንዶቻችሁ፣ በሚረጭ ደም ሥርዓት መሥዋዕት ለሆኑ ለመዳፎቻችሁም ሰላምታ ይገባል። ችንካሮችን ለታገሰ ለጴጥሮስና የታሰርክ ጳውሎስ ሆይ፣ ክርስቶስ በመንግሥቱ በመጣ ጊዜ በእውነት ዓለምን ላሸነፈ ሰው በተፈረደለት ጊዜ እኔም በልጃችሁ ክንፎች ከልሉኝ ማልዱኝ። ሰላም ለአጽብዒክሙ። ንጹሕ ጥፍሮች ለተቀጠሉላቸው ለበቀሉባቸው፣ በተጋድሎም ጊዜ ጠብ አዋቂዎች ወይም ተጋድሎ ፈጻሚዎች ለሆኑ የእጆቻችሁ ጣቶች ሰላምታ ይገባል። ጴጥሮስና ጳውሎስ ሆይ፣ የመሐላ ስምን ወንጌልን ይዛችሁ ወደ ክፉ ተኩላ ምድር የተላካችሁት እንደ የዋህ በግ የምትታረዱ ትሆኑ ዘንድ ነውና። ወደ መስቀል ለመውጣት በመጋደል ወደ ኋላ ለማይል ጎናችሁ፣ ለወንጌል ፈሳሽ ምንጭ ለሆነ ሆዳችሁም ሰላምታ ይገባል። የኮራዚን ትምክህት ያጠፋችሁ ጴጥሮስና ጳውሎስ ሆይ፣ እንደ ዳዊት ጠላት እንደ ኩዚ ነፃ የወጣ ያይደለ የኃጢአት ባርነት ጠላት ሰይጣን በእጆቻችሁ ይጥፋ፣ አሜን። ሰላም ለልብክሙ። በክርስቶስ የዋህነት ለታተመ ልባችሁ፣ ከቂም ነፃ ለሆኑ ንጹሐት ኩላሊቶቻችሁ ሰላምታ ይገባል። ችንካሮች እንዴት የጴጥሮስን ደሙን አፈሰሱት? ጳውሎስስ እንዴት የሰይፍ አፍ ቆረጠው? እያልኩኝ በብዙ ጭንቀት አለቅስላችኋለሁ። ሰላም ለሕሊናክሙ። ሥጋዊ ሐሳብ ላልተመላለሰበት ላልሄደበት ሕሊናችሁ፣ የጵራቅሊጦስ ነበልባል ለሚያነደውና ለሚከበው አንጀታችሁ ሰላምታ ይገባል። ጴጥሮስና ጳውሎስ ሆይ፣ በአንድነት ሆናችሁ የአገልጋያችሁ የዲዮናስዮስን ፍቃዱን ፍጻሜ ሰርቼ እናንተን የዳሰሰበትን እጁን እስም ዘንድ በእጁ እባርክ ዘንድ አድሉኝ። ሰላም ለንዋየ ውስጥክሙ። የአዲሱ ዓለም የመንግሥተ ሰማያት ንብረት ለሆነ ሆድ ዕቃችሁ፣ እንደ መዝጊያ ለታተመ እንብርታችሁም ሰላምታ ይገባል። የሃይማኖት ጌጦች ዕንቁዎች የሆናችሁ ጴጥሮስና ጳውሎስ ሆይ፣ እንደ ውሃ የፈሰሰው ደማችሁ እስከ ዛሬ ድረስ በሮም ይጣራል፣ ይሰበካል። ሰላም ለሐቄክሙ። የመንፈስ ቅዱስ ሰይፍ ለታጠቀ ወገባችሁ፣ የድንጋይ ሰሌዳ እብን በረድ ለተመሰሉ ምሰሶ ጭኖቻችሁ ሰላምታ ይገባል። ጳውሎስና ጴጥሮስ ሆይ፣ ከድካማችሁ ፍርፋሪ ጽድቅን በመሻት ሕሊናዬ መትጋትን አላቋረጠም። ዓይኔም እናንተን ከማየት ወደ መሬት አልወደቀም፣ ምድራዊ ነገርን አላስብም። ሰላም ለአብራኪክሙ። በስግደት ብዛት ለደከሙ የእግሮቻችሁ ጉልበቶች፣ ወንጌልን ለማስተማር ለተመላለሱ እግሮቻችሁ ሰላምታ ይገባል። የሰማይ መክፈቻ ጴጥሮስና የሰማይ መሰላል ጳውሎስ ሆይ፣ ወደ መንግሥተ ሰማያት የምታስገባን ጴጥሮስና እንደ መሰላል ወደ መንግሥተ ሰማይ የምንወጣብህ ጳውሎስ ሆይ፣ የጥበብ መገኛ የሆነ የፍቅራችሁ ውበት ሕሊናዬን ማርኮ እጅ መንሻችሁ አድርገኝ። ሰላም ለሰኳናዊክሙ። ከባሕርያችሁ ጋራ ፈጣሪ ሯጭ ለሆነ በእግራችሁ መረገጫ ኃይል በአራቱም የዓለም ማዕዘናት ለተዘዋወረ ተረከዛችሁ ሰላምታ ይገባል። በመስቀል የተሰዋ በግ የሆንክ ጴጥሮስና እንደ ፍሪዳ አንገትን የታረድክ ጳውሎስ ሆይ፣ ስብከታችሁ መንግሥተ ሰማያትን በተገፋች ጊዜ የተገፋ ወዳጆችዋ ይናጠቋቸዋል፣ ይሻሟታል። ሰላም ለአጻብዒክሙ። እንደ ቅርንጫፍ ለወጡ ለበቀሉ እና እንደ መብረቅ ብርሃን ላጌጡ ለእግሮቻችሁ ጣቶች ሰላምታ ይገባል። የመስቀል ላይ ርግብ ጴጥሮስና ዋኖስ ጳውሎስ ሆይ፣ ምዕራብና በምስራቅ ሀገራት በሰማዕትነት የተረጨ ደማችሁ እነሆ ከጻድቁ ከአቤል ደም ይልቅ በመስበክ በመናገር በለጠ። ሰላም ለቆምክሙ በተመረጠ የዋንዛ ዛፍ ለተመሰለ ቁመታችሁ የግምጃው የመሐረቡ ጌጥ በደም እንደቀላ ለተመሰለ አበባ መልካችሁም ሰላምታ ይገባል። ለክርስቶስ ቃል ተላላኪዎች አገልጋዮች የሆናችሁ ጳውሎስና ጴጥሮስ ሆይ በብርሃኑ ብልጭታ እንደሚያሸንፍ ኃይል እንደሚያደርግ እንደ ካህኑ ዮሴ አክሊል የራሳችሁን አክሊል በራሴ ላይ ያብራ ያንጸባርቅ በሁላችን ላይ አሜን። ሰላም ለጸአተ ነፍስክሙ ዓለምን ላነዋወጠ የነፍሳችሁ አወጣጥ በደም ለተለወሰ ለተጠቀለለ በድን ስጋችሁ ሰላምታ ይገባል። ጴጥሮስና ጳውሎስ ሆይ አፋችሁ ከመናገር ዝም ባለ ጊዜ በሰማይ በምድር ያሉ ሁሉ ለግማሽ ሰዓት ያህል ጸጥ አለ። የጨረቃ ውብ ገጽታ ጠቆረ፣ ፀሐይም ጨለመ። ሰላም ለግንዘትክሙ በነጫጭ ልብሶችና በሽቱ ቅመም ለተገነዘ ስጋችሁ በቅድስት ሮም ለሚገኝ የከበረ መቃብራችሁ ሰላምታ ይገባል። የጥበባት ባህር የሆናችሁ ጳውሎስና ጴጥሮስ ይገባል። የጥበባት ባህር የሆናችሁ ጳውሎስና ጴጥሮስ ሆይ ታላቅ ዘንባባን ሰራዊት እንደሚከቧት እናንተንም የተመረጠ አርድእት ጋራ ሕይወቴን ከበቧት። ሰላም ለአዕጽምቲክሙ የምርምርና የፍርድ ቀን እስከሚሆን ዕለት ትንሣኤን ለሚጠባበቁ ለእያንዳንዱ በየክፍሉ ለሚገኙ አጥንቶቻችሁ ሰላም እላለሁ። የጎልጎታን መስቀል የተሸከማችሁ ጳውሎስና ጴጥሮስ ሆይ ለኢየሩሳሌም ሁለተኛዋ በምትሆን በሮም ምድር የምትገኝ መቃብራችሁ ከባሕር ዕንቁና ከወርቅ ይልቅ መሬቷ ይከብራል። ሰላም ለልብክሙ በልብሳችሁና ለመታጠቂያችሁ በየክፍሉ ዕንቁ ለሆነ አክሊላችሁና እንደ አክሊላችሁ ለሆነ ጥምጥማችሁም ሰላም ለልብስክሙ ለልብሳችሁና ለመታጠቂያችሁ በየክፍሉ ዕንቁ ለሆነው አክሊላችሁና እንደ አክሊላችሁ ለሆነ ጥምጣማችሁ ሰላምታ ይገባል። የክርስቶስ መግቢያ የሆናችሁ ጳውሎስና ጴጥሮስ ሆይ በምግባር ዝቅ ያልኩትን እኔን ኃጥኡን ከሰማይ ሆናችሁ ጎብኙኝ፣ ተመልከቱኝ። የአሸናፊነትን ስልጣን መንፈሳዊ ኃይል በራሴ ላይ አኑሩ። ሰላም ለዕፀ መስቀል በቅዱስ ጴጥሮስ ደም ለተቀደሰ የእንጨት መስቀል በቅዱስ ጳውሎስ አንገት በፈሰሰ ወተት ለራስ ሰላምታ ሰይፍም ሰላም እላለሁ። አዲስ የሆነ ምስጋናችሁ ከአፌ እንደ ፍሬ ትለቅሙ ዘንድ ባለሟልነትን ስልጣን ያላችሁ የክርስቶስ አገልጋዮች ሆይ የአጨዳ ጊዜ ደርሷልና በለሱን እዩት። ጴጥሮስ ሰላም ጴጥሮስና ወጳውሎስ ትእዛዝን የተቀበላችሁ ጴጥሮስና ጳውሎስ ሆይ ይህን የመታሰቢያ ምስጋናችሁን ባርኩ፣ ያማረ የተወደደም አድርጉ። ለሚታመኑበት ሰውም ሐዘን እንዳያገኘው እባብን ቢይዝ የሚገድል መርዝን ቢጠጣ ኃይልንና ማሸነፍን ስጡት። መጽሐፈ ዜና የእስራኤልና የይሁዳ ታሪክ ጸሐፊዎች በሮም ሀገርና በአደባባዮች ሩጫቸውን ወይም አገልግሎታቸውን ከፈጸሙ በኋላ የጴጥሮስን ደም ቀለም የጳውሎስን ደም ጽጌረዳ አድርገው ገድላቸውን ጽፎ ሲያስቀምጡ ቆዳዬ እንደ ወረቀት አጥንቶችም እንደ ተዘረጋ ሰሌዳ ቢሆንላቸው እመኛለሁ። ብርሃናት ክልኤተ በንጉሥ ኔሮን ዘመን ሩጫቸውን ተጋድሏቸውን ለፈጸሙ ለሁለቱ ብርሃናት ሰላም እላለሁ። ጴጥሮስና ጳውሎስ የዘንባባ ዝንጣፊ ይዘው የሰላምን ወንጌል እየሰበኩ አንደኛው በመስቀል ላይ ተዘቅዝቆ ተሰቀለ፣ አንደኛው ክብርት አንገቱን ቆረጡት። ውስተ ኩሉ ምድር ትምህርታቸው ነገራቸው በምድር ሁሉ ወጣ። የአንደበታቸው ቃል ስብከታቸው እስከ ምድር ዳርቻ ደረሰ። ደማቸውም ያፈሱ ጴጥሮስና ጳውሎስ በሞታቸው በሕይወታቸው ከቀድሞ ጀምሮ ያልተለያዩም ሩጫቸውን ተጋድሏቸው ምስክርነታቸውን በአንድነት ፈጸሙ።
ኦ አምላከ ጳውሎስ፣ በሰይፍ ላይ ደሙ የተረጨ የፈሰሰ የጳውሎስ አምላክና በመስቀል ላይ የተዘረጋ የጴጥሮስ ጌታ ሆይ፣ ኃጢአቴን በዝቷልና ሳትፈራረደኝ ማረኝ። የተመራመርክና ፍርድን የፈለክ ቢሆንማ በፊት መላእክት ንጹሐን ባልሆኑም ነበሩ። ኦ ክርስቶስ፣ ደማቸውን እንደ በግ እንደ ፍየል ደም ያፈሰሱ የጴጥሮስና የጳውሎስ ጌታ ሆይ፣ በአፍ የሚሸነገል ቀማኛ ሊያጠፋኝ በተጋ ጊዜ የቃል ሰይፍነትነት ችሎታ ያለው ማድረግ የሚችል የእነሱ ደም የጴጥሮስና የጳውሎስ ቀድሞ የኤሊ ልጆች እንደጠፉ አጥፌንም ያጥፉልኝ። ኦ ክርስቶስ፣ የጴጥሮስ የጽድቁና የእውነተኝነቱን መገለጫ እጅ እግሩን ለታሰረ የመልህቁ የማሰሪያው ስር ያልተበጠሰ የጳውሎስ መገለጫ መታወቂያ ክርስቶስ ሆይ፣ ክፉዎች ሰዎች ስለ እኔ መጥፋት በተጉ ጊዜ የቆሬ ልጆች እንደጠፉ ምድር ተከፍታ እንደዋጠቻቸው ከምድር ገጽ ይጥፉ፣ ወደ ሰማይም ይጣሉ። ሰላም ተዘኪረከ ክርስቶስ። ክርስቶስ ሆይ፣ ስለ ክቡር ደምህ ደማቸውን ያፈሰሱ ሁሉንም ሐዋርያት አስበህ ከተጋድሏቸው እሳተፍ ዘንድ የምስክርነትን አክሊል ስጠኝ። የክፉ የይሁዳ ስሙ እንደጠፋ ሁሉ የጠላቶችን መታሰቢያቸውን ከሕይወት መጽሐፍ አጥፋ። በደመ ስምዖሙ ሐዋርያት ጌቶቻችን ነፃ ያወጡን ሐዋርያት በሰማዕትነት በምስክርነት ባፈሰሱ ደማቸው ተማጽነናል፣ በቃል ኪዳናቸው ተጣርተናል። ኢየሱስ ክርስቶስ ሆይ፣ ከሐዘን አጽናናን፣ ደግፈን። በአባቶቻችን በጴጥሮስ ስቅለት ብለህ፣ በጳውሎስ በአንገቱ መቆረጥ ብለህ አጽናናን፣ አረጋጋንን። ሰአሉ ለነ። የወልደ እግዚአብሔር አገልጋዮች ጴጥሮስና ጳውሎስ ሆይ፣ ከወራሪ ከሰይጣን እንድን ዘንድ የስደተኛን እንግዳ አምላክ ወደ ሆነ አምላካችሁ ከጉልበታችሁ ዝቅ ብላችሁ ሰግዳችሁ እጆቻችሁን ዘርግታችሁ ለትውልድ ሁሉ ለምኑልን። አሜን። ያቀረብነውን ጸሎት ልመናችንን ደካማ ብንሆንም ኃጢአተኛ ብንሆንም እግዚአብሔር ይቀበለን ዘንድ እንደ ቸርነቱ እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ሁላችንም በያለንበት ሰላሙን ይስጠን። ለታመምነውም ፈውስ፣ ለታሰሩትም መፈታት እግዚአብሔር ይልክልን ይሰጠን ዘንድ የአምላክ በጎ ፍቃድ ይሁን። የቅዱስ ጴጥሮስና ወጳውሎስ በረከት በሁላችን ላይ ይደር። የተወደዳችሁ የተከበራችሁ የቅዱሳን ዝክር ተከታታዮች ይህንን ቪዲዮ share፣ like በማድረግ ለምእመናን እንድታደርሱ በቅዱሳኑ ስም እጠይቃችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ገድል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ይህቺ መጽሐፍ በክብር በፍጹም ምስጋናና በማሕሌት ከካህናት፣ ዲያቆናት፣ ሕዝቡና አሕዛብ፣ ሴቶችም ወንዶችም፣ ሽማግሌዎችና ሕፃናት ድባብ ቢኖር ድባብ ሆነው ባይኖር ደግሞ የቀጭን ልብስ ሰቀላዎችን ወይም ድንኳኖችን ሰርተው ተሰብስበው ያንብቧት። ሁሉም ይህንን ደስታና አለይታ በሕሊና ንቃት ወይ በንቃተ ሕሊና ባለመወላወል በፍቅር ወዲያና ወዲህ ባለማለት ጸንተው ይስሙት። በአባታችን በአቡነ ገብረ መንፈስ ቅዱስ አማላጅነት ላመነ ይህ የሕይወት የብቋኤት የድህነትም መጽሐፍ ነውና እግዚአብሔር ከአባታችን ከአቡነ ገብረ መንፈስ ቅዱስ በረከት ረድኤት እኔንና እናንተን ሁላችንንም ያሳትፈን ለዘላለሙ አሜን። በባህሪ መለወጥ በሌለበት በእግዚአብሔር አብ ስም ከአባቱ ሪና በማይለይ በእግዚአብሔር ወልድ ስም በሦስትነቱ በሥላሴም ምልአት ያዘኑትን በሚያረጋጋ በእግዚአብሔር መንፈስ ቅዱስ በአፍ እስትንፋስ ነቢያትን ትንቢት ያናገራቸው ወንጌልን ይሰብኩ ዘንድ ሰረገላም ይሆን ዘንድ በሐዋርያት ላይ ያደረ ይኸውም በሦስትነቱ የማይከፈል በአንድነቱ የማይቀላቀል አንድ አምላክ ነው። ምስጋናው የባህሪ የሆነ መላው ዓለም በማህል እጁ የተያዘ ስልጣኑ በትከሻው ያለ የሁሉ ልመና ከጆሮው የሚደርስ የኃጢአታችንን ምስጢር በዓይኑ ፊት የተገለጠ ነው። ትጉሃን ከሚሆኑ መላእክት አገልጋዮቹ ከቅዱሳን ለእርሱ ምስጋና ይገባል ለዘላለሙ አሜን። ብፁዕ ቅዱስ የሆነ የአባ ገብረ መንፈስ ቅዱስ ገድልን እንጀምራለን። ትጉህ ተጋዳይ፣ የክብር ኮከብ፣ የገዳም መብራት፣ ስም አጠራሩና እርግናው ያማረ ብፁዕ ቅዱስና ደግ ገዳማዊ አባታችን ገብረ መንፈስ ቅዱስ ከግብፅ ደቡብ ከቆላማው ምድር ከኒሂሳ አገር የተገኘ ወይ የወጣ ገዳማዊ ነው። በግብፅ ምድር ብዙ ዘመን የኖረ፣ ከዚያም ወጥቶ ደግሞ የኢትዮጵያን ገዳማትም ዞረ። ዝቋላና በምድረ ከብድም ዘመን ያለ ልብስ ራቁቱን በውሃ ሳይጠጣ እህልም ሳይበላም ኖረ። እንደ ሰው የኖረ አይደለም፣ በምድር ላይ አኗኗሩን እንደ መላእክት አደረገ እንጂ። ገድሉን በዕለተ እሁድ መጋቢት 5 ቀን በጴጥሮስና በጳውሎስ በዓል ፈጸመ። እግዚአብሔር በጸሎታቸው ይማረን፣ እኔንም እናንተንም ይዘከረን። የዚህ ቅዱስ አባቱና እናቱ እጅግ ከተከበሩና ሃይማኖታቸው ከሆኑ ደጋጎች ወገን ነበሩ። የአባቱ ስም ስምዖን የእናቱም ስም አቅሌስያ ከብንያም ወገን ነገድ ነበሩ። እናትና አባቱም በእግዚአብሔር ፊት ጻድቃን ነበሩ። ዮሐንስ መጥምቅን እንደወለዱ እንደ ካህኑ ዘካርያስና እንደ ሚስቱ ኤልሳቤጥ በእግዚአብሔር ትእዛዝና ሕግ ያለ ነውር የሚሄዱ ነበሩ። በሉቃስ ወንጌል ምዕራፍ 1 ቁጥር 6 እንዲሁም ዘፍጥረት 18:7 ላይ እንደተጻፈው። አቅሌስያም መሃን ሆና ለ30 ዓመት ኖረች። ልጅ ስላልወለደችም እጅግ ታለቅስ ነበረ። ባሏም ያለቅስ ነበረ። ያለ 7 ቀን ተገናኝተው አያውቁም ነበረ። አንድ ቀን አቅሌስያ ወደ ቤተ ክርስቲያን ገባች። ከሥላሴ ስዕል ፊት ቆማ እንዲህ ስትል ጸለየች። ጌታዬ፣ የሚያገለግልህና ፍቃድህን የሚሰራ እንደ መላእክት ንጽሕናን የሚወድ ልጅ ስጠኝ ስትል ጸለየች። በአንደኛ ሳሙኤል ምዕራፍ 1 ቁጥር 9-20 ላይ እንደተጻፈው። ያን ጊዜ የአብ የወልድ የመንፈስ ቅዱስ ስዕሎች እሺ እንደሚል ራሳቸውን ዘንበል አደረጉ። በአንድ ቃልም ተናገሩ፣ እንዲህም አሏት፦ ስልጣኑ በሰማይና በምድር ከፍ ያለ፣ ክብሩ ከመላእክት የበለጠ፣ ክህነቱ ከመልከ ጼዴቅ ክህነት የሚተካከል፣ ንጽሕናው ከመጥምቁ ዮሐንስ ከነቢይ ኤልያስ የሚበልጥ ልጅ አንቺ ተቀበይ፣ እንቺም ተቀበይ አሏት። ለአንቺ ብቻ አይደለም፣ በጸሎቱ ለሚታመኑ ሁሉ ቤዛ የሚሆን ነው እንጂ አሏት። በማግስቱም በደጇ ሳለች መንፈስ ቅዱስ በዚያ አገር የሚኖሩ ቄስ መስሎ ጎበኛት። እንዲህ አላት፦ ሰላም ላንቺ ይሁን፣ ለቅሶሽና ጩኸትሽ ከእግዚአብሔር ፊት ደርሷል። እርሷም በሁሉ ስራ በፈጣሪ ደስ ብሎኛል፣ ነገር ግን ስለ አንድ ልጅ አለቅሳለሁ አለችው። መንፈስ ቅዱስ ወደ እርሷ ቀርቦ በፊቷ ቆመ። አፍንጫዎቿንና መላ አካላቷን እፍ አለባትና ከእርሷም ተሰወረ።
በዚችም ዕለት መጋቢ 29 ቀን አቅሌስያ ጸነሰች። ታኅሳስ 29 ቀንም ወለደች። በዚያም ቀን መልአኩ ገብርኤል መጣ። አቅሌስያንም ይህ ልጅሽ ስሙ ገብረ መንፈስ ቅዱስ ይባል አላት። ከዚህ በኋላ መልአኩ ገብርኤል ከእርሷ ተሰወረ። በዚህ ሰዓት ሕፃኑ ከእናቱ እቅፍ ወርዶ ለአብ ለወልድ ለመንፈስ ቅዱስ ሦስት ጊዜም ሰገደ። ዳግመኛም ከጨለማ ወደ ብርሃን ላወጣኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል አለ። ከዚህ በኋላ እናቱ አቀፈችው። የእናቱም ጡትም አልጠባም፣ ቆሞ ቆየ። እረፍትንም አያውቅም ነበረ። ልብስም አልለበሰም፣ የእህል ጣዕምንም አላወቀም። ያን ጊዜ ከዚያ የነበሩት ሁሉ አደነቁ። እናቱም ፈጽማ አደነቀች። እንዲህ ሆኖ በአባቷና በእናቷ ቤት 3 ዓመትም ኖረ። ከ3 ዓመት በኋላ እግዚአብሔር መልአኩ ገብርኤል እንዲህ ብሎ አዘዘው፦ ወደ ስምዖን ቤት ሂድ፣ ሕፃኑንም ከእናቱ ክንድ ተቀብለህ ብዙ መነኮሳት ወዳሉበት ገዳም ውሰደው፣ በመነኮሳቱም በር አስቀምጠው። አበምኔቱም ሕፃኑን ከበር አንስቶ ወደ ቤቱ አስገባው። ከሴቶች ሁሉ እርሷን ወድጃለሁና ወደዚህ ዓለም እስክመጣ እና ከእርሷ ሰው እስክሆን ድረስ በመላእክት እጅ እየተመገበች 12 ዓመት እንደኖረችውና በቤተ መቅደስ እንዳደገችው እንደ እናቴ እንደ ማርያም እርሱንም ወድጄዋለሁ፣ ንጹሕ አድርጌ ፈጥሬዋለሁና የመንፈስ ቅዱስ ማደሪያ ነውና መብልና መጠጥ ምድራዊ አይሆንም፣ ሰማያዊ ምግብ ነው እንጂ። መልአኩም ሕፃኑ ከእናቱ ጋር ቆመ፣ ወዳለበት ፈጥኖ ደረሰ። ሴት ልጁንም እንደምታዝል አንስቶ በክንፍ አቀፈው። ያን ጊዜ እናቱ ደነገጠች። ከዚያም የነበሩ ሰዎች መልአኩ ሕፃኑን በክንፍ አቅፎ ሲስመው ባዩ ጊዜ ደነገጡ። እስከ ሰባቱ ሰማያትም አውጥቶ ወደ እግዚአብሔርም አቀረበው። ጌታችን ኢየሱስ ክርስቶስም መልአኩን ይህን ሕፃን ትባርከው ዘንድ እና እኔን እንደ ሳመችኝ ትስመው ዘንድ ወደ እናቴ ወደ ማርያም ውሰደው አለ። ዳግመኛም የቀደሙ አባቶች ወደ አሉበት ወሰደው። አዳምና አብርሃም፣ ይስሐቅና ያዕቆብ ይስሙትም ወይም ይባርኩት፣ ነቢያትና ሐዋርያትም ወዳሉበት ውሰደው፣ ሰማዕታትም እጅ ይነሱት ወይም ሰላምታ ያቀርቡለት ዘንድ። ዳግመኛም በርጉም ሄሮድስ እጅ ስለ እኔ የተገደሉ ሕፃናት ወዳሉበት ውሰደው። በመጨረሻይቱ ቀን ዓለም በሚያልፍ ጊዜ ከእኔ ጋር እንደሚነግስ የሚበልጠውም እንደሌለ ይወቁ። ዳግመኛም ወደ እኔ አምጣው አለው። ያን ጊዜ መልአኩ ወደ እመቤታችን ማርያም ወሰደው። እንደ ሶርያው ሰው እንደ ኤፍሬም ባረከችው፣ እንደ ተወደደ ልጇም አቅፋ ሳመችው። ዳግመኛም ወደ ሁሉም ቅዱሳን ወስደው ከአዳም ጀምሮ እስከ እርሱ ድረስ ያሉ ቅዱሳን ሁሉ በየወገናቸው ሰላምታ አቀረቡለት። ዳግመኛም ወደ እግዚአብሔር መልሰው እግዚአብሔርን በአንተ ላይ የሚደርሰው መከራ ሁሉ ታግሰህ ጽና፣ ከእኔ ጋራም ትነግሳለህ አለው። ብዙም የሰዎችን ነፍሳትን በአንተ ይድናሉ አለው። ያን ጊዜም ወደ አባ ዘመደ ብርሃን አወረደው፣ ክብሩም አደረሰው፣ ከበሩም አደረሰው። እግዚአብሔር ያለውን ሁሉ ነገረው። ከዚህ በኋላ መልአኩ ከእርሱ አልፎ ሄደ። አባ ዘመደ ብርሃን የነገረውን እውነት መሆኑን ያይ ዘንድ ፈጥኖ ተነስቶ ወጣ። በበሩም ውጭ መልአኩ እንደነገረው ደስተኛ ሕፃንም ቆሞ አገኘው። አባ ዘመደ ብርሃንም ተደሰተ፣ ለእግዚአብሔር ሰገደ። ሕፃኑም አንስቶ አቅፎ በአፉ ሳመው፣ ወደ ውስጥም አስገባው። በክብርና በምስጋና እግዚአብሔርንም በመፍራት አሳደገው። ሁሉንም የዳዊት መዝሙርና የብሉይና የሐዲስ የቤተ ክርስቲያንን መጻሕፍት ሁሉ አስተማረው። ትምህርቱንም በጨረሰ ጊዜ ስሙ አብርሃም ወደ ተባለ ጳጳስ ወሰደው። ጳጳሱም ባየው ጊዜ ተደስቶ ባረከው፣ ዲቁናንም ሾመው። በዲቆናት አለቃና የሰማዕታት መጀመሪያ እንደሆነው እንደ እስጢፋኖስም ምስጋናን ሞገስን የተመላ ሆነ።
ደስ ብሎትም ወደ አገሩ ተመለሰ። በስራው ቅልጥፍናም ቅልጥፍጥፍ ያለ ይህን ቅዱስ አይቶታልና ሁሉን በእግዚአብሔር ሕግ የተጻፈውን ፈጸመ። ሕፃኑም አደገ፣ በመንፈስ ቅዱስ ኃይልም ጠነከረ። በእግዚአብሔር ፊትም ጸጋንና ጥበብን የተመላ ሆነ። ከዚህ በኋላም አባ ዘመደ ብርሃን እንደ እንጦንስ አስኬማን ሰጠው። አባ ገብረ መንፈስ ቅዱስም ወገቡን በጸጉር ሰቅ ታጥቆ መነኮሳትን ቅናተ ዮሐንስንም እንደሚታጠቁ አባ ዘመደ ብርሃንም የአንደበቱን ቅልጥፍና የነገሩንም ማማር በሚያስተውል ጊዜ ይደነቅ ነበረ። በእርሱ ዘንድ ስውር ጸጋን ያይ ነበርና። ከጥቂት ቀን በኋላ ቅስናን ተቀበለ። በብዙ ትጋት ድካም፣ በጾም በጸሎት ተወስኖ ኖረ። መድኃኒታችን በቅዱስ ወንጌል ነፍሱን ሊያድናት የወደደ ይጣላት፣ ስለ እኔ ሰውነቱን የጣላት ያገኛታል ያለውን አስቧልና በማቴዎስ ወንጌል ምዕራፍ 10 ቁጥር 39 ላይ። ለጻድቃን ዘላለማዊ ዋጋ በኃጥአን ስቃይ እንዳለ በተረዳ ጊዜም ለሰው ቅርብ ከሆነ ከገዳም ውጭ ወጥቶ ብቻውን ኖረ። እንደ ሐዋርያት አጋንንትን ያወጣል፣ ሕሙማንን እየፈወሰ ድንቅ ድንቅ ተአምራትን ያደርግ ጀመረ። ለምጻሞችን በቃሉ ይነጹ ነበረ። ክፉዎች አጋንንትን ያደረባቸው በጸሎቱ ባመኑ ጊዜ ከደዌያቸው ይፈወሱ ነበረ። በምን በምን ከሐዋርያት የጎደለው የለም። ትምህርቱንና ዜናውን ሃይማኖቱንም በሰሙ ጊዜ ብዙ ሰዎች ካህናት፣ ዲያቆናት ከግብፅ ከኒሂሳ ከስብሴር ወይም ምስር ወደ እርሱ መጡ። ስደተኛውን ይወድ ነበረ። የንጽህናን፣ የትጋትን፣ የተጋድሎን ሕግ ያስተምራቸው ነበረ። ኃጥአንን ወደ ንስሐ እግዚአብሔርን ወደ ማወቅ ይመራቸው ነበረ። ጻድቃንንም የጀመሩትን ምግባረ ሰናይ እንዲፈጽሙ ጥበብን ያስተምራቸው ነበረ። ለመምህራን ቂም ሳይኖርባቸው በቅንነት እንዲያስተምሩ የባልንጀሮቹን በደል ይቅር እንዲሉ ያስተምራቸውም ነበረ። አንድ ቀን አንድ ካህን ከሩቅ አገር ተነስቶ ወደ አባታችን ገብረ መንፈስ ቅዱስ መጣ። ከሌላ ወገን በእርሱ ላይ የደረሰበትን ሁሉ ነገረው። አባታችን ገብረ መንፈስ ቅዱስ ሰው በንስሐ ይድናል ብሎ ጠየቀው። አባታችን ገብረ መንፈስ ቅዱስ ልጄ ሆይ፣ ጌታችን ወንጌል ያለውን አላስተዋልክምን? አለው። የጻድቃንን ልጠራ አልመጣሁም፣ ኃጥአንን ወደ ንስሐ ልጠራ መጣሁ እንጂ እርሱ መዓቱ የራቀ ምሕረቱ የበዛ እውነተኛ ይቅር ባይ ነውና። አሁንም መንፈስ ቅዱስ እንዳናገረ ንስሐ ስጠው፣ ኃጢአተኛም በኃጢአቱ ሳለ እንዳይሞት አለው። አባታችን ገብረ መንፈስ ቅዱስ ለዚያ ካህን ይህንን ባዘዘው ጊዜ ደስ ብሎት ወደ ቤቱ ተመለሰ። ብዙ ሰዎችም መጽሐፍን ሲተረጉም ትምህርቱን ሊሰሙ ወደ እርሱ ይመጡ ነበረ። የመንፈስ ቅዱስ ጸጋ በእርሱ ላይ አድሮ ነበርና ሕሙማንም በጸሎቱ ይፈወሳሉ፣ ለኃጥአን ይቅርታ ይለምንላቸዋል፣ ወደ እግዚአብሔር ምሕረትን የሚለምን ነውና። አንድ ቀንም እውር እየመሩ ወደ እርሱ አመጡለት። አባታችን ገብረ መንፈስ ቅዱስ በእርሱ ላይ ጸለየ፣ በፊቱም ላይም እፍ አለበት። ያን ጊዜ ዓይኑ ተገለጠ፣ በራለት፣ ያየም ተመለሰ። ዝናውም በዓለም ሁሉ ተሰማ። ወደ እርሱ የሚመጡትም የሚቻላቸውን ቦታ እስኪያመጡት ድረስ እርስ በርሳቸው ተጨነቁ፣ በእርሱ ዘንድ መንፈሳዊ ጥቅምን አግኝቷልና። ግን ድካምንና ስራውን ስለ አወቁበት እጅግ አዘነ። እንዲህም አለ፣ ከዚህ ቦታ ተነስቼ ልሂድ፣ ሰው እንዳያውቀኝ ውዳሴ ከንቱ እንዳይሆንብኝ አለ። አባታችን ገብረ መንፈስ ቅዱስ በዚህ ሐሳብ እንዳለ መልአኩ ገብርኤል ወደ እርሱ መጣ። ቀድሞ ወደ ሰማይ እንዳወጣው አሁን ወደ ሰማይ ላሳርግህ አለው። በክንፍ ተሸክሞ ወደ ሰማይ አወጣው፣ ወደ እግዚአብሔር አደረሰው። ዳግመኛም አብርሃም ይስሐቅን፣ ያዕቆብን፣ 15ቱ ነቢያትን፣ 12ቱ ሐዋርያትን፣ ቅዱሳን ሁሉ ወዳሉበት አደረሳቸው። ጌታችን ከእናንተ በኋላ የተወደደ በገድል ግን የሚበልጣቸው በክብር ከእናንተ ይልቅ ክፉ የሚለውን ተቀብላችሁ እጅ ንሱ፣ ሰላምታም አቅርቡለት። ደግሞ በምመጣበት ጊዜ ከእኔ ጋር ይነግሳል፣ በእናንተም በእርሱ እግር ትሆናላችሁ። ጌታችን ለአባታችን ገብረ መንፈስ ቅዱስ በሦስትነቱ ተገለጠለት።
እጁን ዘርግቶ አቅፎ አፉን ሳመው። በእጁም ባረከውና በጸሎትና በአማላጅነት የምታወጣቸው ብዙ ነፍሳት አለ አለው። እንግዲህስ ከሰው ተለይተህ ሂድ፣ ወደ ገዳም ውስጥም ግባ። አንበሶችንና ከነብሮች ነብሩን ጋር ቁጥራቸው፣ እንስሳትም ደግሞ ነብሮች ናቸውና። አባታችን ገብረ መንፈስ ቅዱስ ጌታውን አንበሳዎቹ ነምሮችን ምን ይመገባሉ አለው። ጌታችን አባታችን ገብረ መንፈስ ቅዱስ በእግርህ መሬትን ስትረግጥ የእግርህ ትቢያ ይልሳሉ፣ ወደ እኔ እስክትመጣ ድረስ ምግብ ይሆናቸዋል አለው። ከዚህም የነበሩ ሁሉ ይህን በሰሙ ጊዜ አደነቁ። እነዚህም መላእክት ናቸው፣ ያለ ልብስ ራቁትን ባዩት ጊዜም ወደዱት። ጌታችን ገብርኤልን ያወርደው ዘንድ አዘዘው። ቅዱስ አባታችንም ፈጥኖ አወረደው፣ ወደ ቀድሞ በዓቱም አደረሰው። የጌታውን ቃል ሰምቶም ከዚህ ቦታ ተነስቶ ሄደ። ወደ ገዳሙም ገብቶ በውስጡም ተቀመጠ። ሕዝቡም በአጡት ጊዜ አዘኑ። ድንቅ ድንቅ ታምራትን ስላደረገላቸው ታላቅ ለቅሶንም አለቀሱ። በመዓልትና በሌሊት ለአምልኮ በመገዛት ፈጣሪውን በማገልገል የሚሰራውን ስራውና ድካሙን ብዙ ነው። በእንዲህ አይነት ስራም ደግሞ ለሽምግልና እስከሚደርስ ከ100 ዓመት የሚበልጥ ዘመን ኖረ። ወደ ቀድሞውም ነገር ከሰው ተለይቶ ወደ ገዳም ወደ መግባቱ እንመለስ። በችግር በፀሐይ ሐሩርና የክረምት ቁር ብርድ ታግሶ ብዙ ዘመን ኖረ። በስጋው ላይ ልብስን አልለበሰም፣ ራቁቱን ኖረ እንጂ። ወገቡን በጸጉር ሰቅ ይታጠቅ ነበረ። በደጋ ብርድ ራቁቱን ቆሞ ይጸልይ ነበረ። ከውርጭ ብርድ የተነሳም ሰውነቱ ሁሉ ይጎሰቁል ነበረ። ሰውነቱም ነፍሴ ከእግዚአብሔር ፊት ራቁትሽን ትቆሚ ዘንድ እንዳለሽ እወቂ አላት ይላትም ነበረ። በመዓልትና በሌሊት ስጋው ደርቆ ቆዳው ከአጥንቱ ሲጣበቅ ድረስ በትጋት በመስገድ በጾምና በጸሎት ያገለግል ነበረ። ገዳማውያን ከሚመግቡት ከእንጨቶች ፍሬም ቢሆን ከአትክልት ቅጠልም ቢሆን ከእንጨትም ስራ ስርም ቢሆን ከጥራጥሬም ቢሆን ምንም ምንም የሚመገበው አልነበረም። ለስጋው በምን በምን ምክንያት አልፈጠረም። መላእክት ዘወትር ይጎበኙት ነበረ። በቃሉና በምግባሩ በስራውም እንደነሱ ይሆናሉ። በምድር ላይ አብዝቶ የተጋደለ ሁሉ የቀደሙትን ከኋላቸው ቅዱሳን የሚመስለው ማን ነው? ምድራዊ ህብስትን አልበላም፣ ውሃንም ፈጽሞ አልጠጣም፣ ልብስም አልለበሰም። በምንም በምን ለስጋው አላደላም። አባታችን ገብረ መንፈስ ቅዱስ በእውነት የሰማይ መላእክት መሰለ። በዚህም ዓለም መብልንና መጠጥን አልለበሰም። ስለ እግዚአብሔር ብሎ ተራበ ተጠማ እንጂ። ከዚህም ከሰማይ የተገኘ ህብስትን ተመገበ። የበላ አይደለም፣ ያን ሰማያዊ ህብስትን በአሸተተ ጊዜ ብቻ ይጠግብ ነበረ እንጂ። ነቢዩ ክብርህን በማየት እጠግባለሁ እንዳለ በመዝሙረ ዳዊት መዝሙር 17 ቁጥር 15። አባታችን ገብረ መንፈስ ቅዱስ የጌታችን የኢየሱስ ክርስቶስን ቃል እንደማይታበል አውቆ በረታ እንጂ አልተጠራጠረም፣ ልብስም አልፈለገም። እግዚአብሔርም እንደ ልብስ የሚሆን በመላ አካሉ ጸጉር አበቀለለት። ጽሕሙም ያማረ ነበረ፣ ተፈተለ ነጭ ሐር የሚመስል ነበረ። ግርማውም እንደ አንበሳ የሚያስፈራና የሚያስደነግጥ ነበረ። ቁመቱም እንደ ዘንባባ ነው። መዓዛው ዋጋው ድንቅ እንደሆነ ጵስጢቂስ እንደሚባል ሽቶ ያማረ ነበረ። የመዓዛውም ሽታ ገዳሙን መልቶ ነበረ። ፊቱም የእግዚአብሔር መልአክ ፊት ይመስል ነበረ። ጽሕሙ ክብ ነበረ፣ ሁለንተናውም ደግሞ ሽበት ነበረ። የእርሱን የታሪኩን ቁጥር ልናገር ባሰብኩ ጊዜ ይሳነኛል። የባሕር አሸዋና ከዝናብ ነጠብጣብ ይልቅ እጅግ የሚበዛ ነውና ከገድል ማንኛውን እንናገራለን? አንተ ከሁሉ ትበልጣለህና። ከሰማይ ከምድር ፀሐይ፣ ጨረቃና ከከዋክብት የእግርህን ትቢያ ያህል የለምና። ነቢያትን ሐዋርያትን ዘመዳችን ይሉሃል፣ መላእክት ወዳጃችን ይሉሃል፣ በክንፋቸውም ይሸከሙሃል። እመቤታችን ማርያም ወዳጄ ትልሃለች፣ እንደ ተወደደ ልጇም ታስመስልሃለች። እግዚአብሔር አባታችን ገብረ መንፈስ ቅዱስ ከእናቱ ማኅፀን ሳይፈጥረው ጀምሮ መረጠው። በነቢዩ ኤርምያስ በእናትህ ሆድ ሳልጠራህ ደግሞ አውቅሃለሁ፣ ከማኅፀንም ሳትወጣ ቀድሻለሁ ተብሎ እንደተናገረ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የአባታችን የአቡነ ገብረ መንፈስ ቅዱስ ጸሎትና በረከቱ ተራዳይነቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ለታመሙት ሰዎች ሁሉ ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው በመንገድ ጠያቂ አጥተው የወደቁ በስደት ዓለም ሁሉ ያሉትን ሁሉ ጻድቁ ፈጥነው ይራዱልን፣ የታሰሩትን ያስፈቱልን፣ የተጨነቀውን ምእመናን ፈጥነው ያረጋጉልን፣ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን ዘንድ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ይጠብቀን ዘንድ የአምላክ በጎ ፈቃድ ይሆን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የጻድቁ አባታችን ገብረ መንፈስ ቅዱስ ረድኤት በረከት አይለያችሁ። በእውነት በብርሃነ ዓለም ቅዱስ ጳውሎስ መልእክት ወደ ገላትያን በላከው መልእክቱ በምዕራፍ 3 ቁጥር 1 ላይ ያለው በቀረውስ ጊዜያችሁ የእግዚአብሔርን ቃል አሩጡ ይለናል። የእግዚአብሔርን ቃል አሩጡ ምን ማለት ነው? የእግዚአብሔርን ቃል እግዚአብሔር በቅዱሳኑ ላይ አድሮ የሰራውን ድንቅ ተአምር ለዓለም ሁሉ share አድርጉ ማለት ነው። በአሁነኛው በእንግሊዝኛው አጣጣል የእግዚአብሔርን ቃል አሩጡት ብሏቸዋል ቅዱስ ጳውሎስ። እኔና እናንተ ይህን የምንሰማውን share በማድረግ፣ like በማድረግ ለምእመናን እንድታደርሱ በጻድቁ በአባታችን ገብረ መንፈስ ቅዱስ ስም እለምናችኋለን። በተለይ ጻድቁ ወዳጅ የሆናችሁ እንዲህ ያለውን ተአምር መስማትን የሚያክል ነገር የለምና የሞተን የሚያስነሳ የጻድቁን ገድል ለዓለም ሁሉ እንድታደርሱ በቅዱሳኑ ስም ጠይቃችኋለሁ።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ የካቲት 5 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 5 በዚህ ቀን የእስክንድርያ አገር ሊቀ ጳጳሳት የከበረ አባት አክርጵዮስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 10ኛ ነው። ይህም አባት እግዚአብሔርን የሚፈራ ንጹሕ ቅዱስ ነው። በእስክንድርያ አገርም ቄስ ሆኖ የሚያገለግል ነበረ። ከእርሱ በፊት የነበረ ሊቀ ጳጳሳት አባ ከላዲያኖስ በአረፈ ጊዜ የእስክንድር አገር ሕዝቡና ኤጲስቆጶሳቱ መረጡት። በወንጌላዊ ማርቆስ ወንበር ላይ ሊቀ ጵጵስናን ሾሙት። ከዚህ በኋላ እንደ ሐዋርያት መልካም ጉዞ ተጓዘ። የእግዚአብሔርን ሃይማኖት ሕይወት ይሆን ሕጉንም ያስተምር ቅዱሳት መጻሕፍትንም እያነበበላቸውና እያስተማራቸው መንጋዎቹንም ይጠብቃቸው ነበረ። ሁል ጊዜ ይመለከታቸዋል። አንድ የብር አላድን ወይም አንድ የወርቅ ዲናር ጥሪት አላኖረም። ከዕለት ምግቡ ከቁርና ከሐሩር ስጋውን የሚሸፍንበት ልብስም በቀር ምንም አላከማቸም። በዚህም ተጋድሎ 12 ዓመት ኑሮ ጌታችንን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ዕለት ተጋዳይ የሆነ አባት ጴጥሮስ የተባለ አባ ብሶይ አረፈ። እርሱም ከላይኛው ግብፅ አኪሚም ከሚባል ከተማ ነው። በጎልማሳነቱም ጊዜ የከፋ ስራዎችንም የሚሰራ ሆኖ ነበረ። መብላትና በመጠጣትም ይደሰት ነበረ። እግዚአብሔርን
የነፍሱን ድህነት ሽቶ ጽኑ ደዌ አመጣበትና ለመሞት ተቃረበ። ነፍሱንም ተመስጦ አውጥተው የስቃይ ቦታዎችንም ጥልቅ የሆነች ጉድጓድንም አሳዩት። በዚያም ብሩህ ልብስ የለበሱ ሰዎች አሉ። በእጆቻቸውም የሰው በድን ነበረ። አራት ክፍል አድርገው ለያዩትና የሰውን ገንዘብ የሚሰርቀውን ሁሉ እንዲህ ያደርጉታል አሉት። ይህንንም ነገር በሰማ ጊዜ ጮኸ፣ ከልቡም አዝኖ አለቀሰ። ከዚህም በኋላ ነፍሱ ተመለሰች። ዓይኖቹም ወደ ሰማይ አንቅቶ ጌታዬና ፈጣሪዬ ከዚህ ደዌ ካዳንከኝ እኔ ስለ ኃጢአቴ ንስሐ በመግባት በፍጹም ልቦናዬ አመልካለሁ። ከእንግዲህ ከቶ ለዘላለሙ የሴት ፊት አላይም አለ። በዚያንም ጊዜ ከደዌው አዳነውና ተነስቶ ብንዋይ ወደሚባል ገዳም ሄደ። መነኮሳቱም ከፈተኑት በኋላ የምንኩስናን ልብስ አለበሱት። በግብፅ አገር ሁሉ እስኪሰማ ታላቅ ተጋድሎን በጾም በጸሎት በመስገድም ተጋደለ። ከሁሉ በላይም ከፍ ከፍ አለ። ለመነኮሳትም ትምህርት የሚሆኑ የሚጠቅሙ ድርሳናትንና ተግሳጽን ደረሰ። አንድ ጊዜም እንጀራ ሳይቀምስ ውሃ ሳይጠጣ አንድ ወር ጾመ። እንዲህም እየተጋደለ 38 ዓመት ያህል ኖረ። መላዋንም ሌሊት በጸሎትና በስግደት በመትጋት ቆሞ ያድራል። ሰዎች የሚሰሩት ሁሉ ጻድቅም ቢሆን ኃጢአተኛም ቢሆን በፊቱ ግልጥ ሆኖ። ከዚህም በኋላ ጥቂት ታመመና በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን መነሳንሱ የወርቅ የሆነ ጻድቁ አባ ኖብ አረፈ። በረከቱ ከእኔም ከእናንተ ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ዕለት በአስቄጠስ ገዳም በሰማዕትነት የሞቱ 49 መነኮሳት መታሰቢያቸው ነው። የሮሜ ሊቀ ጳጳሳት አቡለዲስም መታሰቢያው ነው። ዜናውም በዚህ ወር በ6 ተጽፏል። ደግሞ የቡላ የአሞኒ የብሎይ እናት የአብያ መታሰቢያቸው ነው። በረከታቸውም ከእኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚችም ቀን አስቀድሞ ራሱን ለኃጢአት አስገዝቶ የነበረ ጽኑ ተጋዳይ አባ ብሎይ አረፈ። ይህም የበጎ አረቢ ራሱን ለሰይጣን በማስገዛት የኃጢአትን ስራ ምንም የቀረው የለም። ያመንዝራል፣ ይሰርቃል፣ ይቀማል፣ ይገድላል። በዚህም የሰይጣንን ስራ እየፈጸመ 40 ዓመት ኖረ። 40 ዓመትን ያህልም ኖረ። በአንዲት ዕለት ከቀኑ እኩሌታ ከበጎች ጋራ በዱር ውስጥ ሳለ እነሆ የመውለጃዋ ጊዜ የደረሰ የረገዘች ሴትን አየ። ሰይጣንም በልቡ ክፉ ሐሳብን ጨመረ፣ እንዲህም አለ፦ የተረፈችኝ ኃጢአት አንዲት አለች። እርሷም ያረገዘች ሴት ሆዷን ሰንጥቆ በእናቷ ሆድ ሕፃኑን የሚተኛበትን አይ ዘንድ ነው። ያን ጊዜም ተወርውሮ ሄዶ በራሷ ጠጉር ይዞ በምድር ላይ ጣላት። ሾተልም አንስቶ ሆዷን ሰነጠቀ። ሕፃኑንም በማኅፀኗ ውስጥ እንዴት ሆኖ እንደተኛ አየው። እርሷም በጻር ተጨንቃ አስቀድማ ሞተች። ሕፃኑ ግን በጻር እየተሰቃየ ብዙ ቆይቶ ሞተ። በግ አርቢውም የሰራውን ይህን ታላቅ ኃጢአት ተመልክቶ ደነገጠ፣ እጅግም አዘነ። መራራ ለቅሶን በማልቀስ ታላቅ ኃጢአትን ሰርቻለሁና ወዮልኝ አለ። በዚያን ጊዜ በጎቹን እንደተበተኑ ትቶ በእጁ በትሩን ብቻ ይዞ ወደ አስቄጠስ ገዳም እስከሚደርስ እያለቀሰ ተጓዘ። ወደ አረጋውያን መነኮሳትም አልገባም። ከእርሳቸው 10 ምዕራፍ ያህል ርቆ ወደ በረሃ ውስጥ ገባ እንጂ በቤት ውስጥም አያድርም ነበረ። ከአራዊት ጋር የሚኖር ሆነ እንጂ በእጽዋት ፍሬ በየጥቂቱ ይመገብ ነበረ። ከእንባው ጋራም እየጮኸ አቤቱ በደልኩ፣ ክፉ ስራንም ሰራው፣ ይቅር በለኝ፣ እኔ ኃጢአተኛ የሆንኩ ክፉ ባሪያ ነኝና፣ አንተም ቸር አምላክ ይቅር ባይ አባት ነህና የማይበድል ባሪያን የማይምር ጌታ የለምና ይቅር በለኝ። እንዲህም እየተጋደለ 40 ዓመት ኖረ። ከሌሊት ቁር ከቀን ፀሐይ ሐሩርና ትኩሳት የተነሳ ስጋው ደርቆ ጠቆረ። ከዚህ በኋላ እንዲህ የሚልን ቃል ሰማ። ስለ ሴቲቱ ደም ጌታ ይቅር ብሎሃል፣ ጽና፣ በርታ። ይህንንም ያለውን እንዳይታክትና ዳግመኛ በኃጢአት ውስጥ እንዳይወድቅ ነውና። ይህንን በሰማ ጊዜ ከ3 ቀን ብቻ በቀር ያችን ዓመት እስከሚፈጸም መሪር ለቅሶን እያለቀሰ ተጋድሎን ጨመረ። እነሆ የእግዚአብሔር መልአክ ከእርሱ 15 ምዕራፍ ያህል ርቆ የሚገኝ ከቶ ሰውን ሳያይ በዚያች በረሃ 70 ዓመት የኖረውን አንዱን ገዳማዊ አንተ ካለህበት ቦታ ወደ ውጭ ሂድ፣ ሽማግሌ ሰው ታገኛለህ፣ ኃጢአቱን ከአመነልህ አጽናናው፣ ኃጢአትህ ሁሉ ስለ ሕፃኑም መገደል ተሰርዮልሃል በለው በማለት አዘዘው። በዚያን ጊዜ ያ ገዳማዊ ሄዶ አገኘው። እርስ በርሳቸው ሰላምታ ተሰጣጡ። እርሱ እብሎይ ግን ያለማቋረጥ ያለቅስ ነበረ። ገዳማዊውም የሰራኸውን ንገረኝ፣ በምን ምክንያት ወደዚህ መጣህ አለው። እርሱም ሁሉንም ነገረው። ያረገዘችዋንም ሴት ሆዷን እንደሰነጠቀ ነገረው። ገዳማዊው ኃጢአት ሁሉ ተሰርዮልሃል፣ አባቴ ሆይ ደስ ይበልህ፣ ነገ የእግዚአብሔር መልአክ ወደ አንተ መጥቶ የክርስቶስን ሥጋና ደም ያቀብልሃል አለው። የቀዳሚት ሰንበት ዕለትን በነጋ ጊዜ ከቶ እንደ እርሱ ሆኖ የማያውቅ ጣፋጭ ሽታ ሸተተ። አባ እብሎይም ገዳማዊውን አባቴ ሆይ ከፍርሃት የተነሳ ነፍሴ ከስጋዋ ልትለይ ደረሰች አለው። ይህንን ባለ ጊዜ በመነኮስ አምሳል ከአጠገቡ ቆሞ መልአኩን አየ። እርሱም ተቸገርኩ፣ እግዚአብሔር አዳነኝ። ነፍሴ ሆይ ወደ እረፍትሽ ተመለሽ፣ እግዚአብሔር ረዳትሽ ነውና ነፍሴን ከሞት አድኗታልና፣ ዓይኖቼንም ከእንባ እግሮቼንም በዳጥ ከመሰናከል በሕያዋን አገር እግዚአብሔር አገለግለው ዘንድ እያለ ይዘምር ነበረ። የበጎች ጠባቂ የነበረ አባ እብሎይም ይህን ነገር በሰማ ጊዜ በምድር ላይ ወድቆ እንደ በድን ሆነ። መልአኩም በሰው አምሳል እጁን ዘርግቶ አነሳው። ልቡም ጸንቶ በመልአክ እጅ ከሰማይ የወረደለትን ሥጋውንና ደሙን ተቀበለ። በመልአኩም ወደ ሰማይ አረገ። አባ እብሎይም ቁርባኑን በተቀበለ ጊዜ ሰውነቱን ሁሉ እንደ በረድ ጻዕዳ እንደ ፍም ብሩህ ሆነ። በዚያች ዕለት ሁለቱም ደስ እያላቸው እግዚአብሔርን እያመሰገኑ እስከ ማታ ዋሉ። እብሎይ ግን የቀድሞ ጸሎቱን አላቋረጠም። እንዲህ እያለ እኔ ክፉ ባሪያ በየሰባቱ 70 ጊዜ በደልኩ። ቸር ጌታ ሆይ መሐሪ አባት ሆይ ይቅር በለኝ። የማይበድል ባሪያ የማይምር ጌታ የለምና። በዚች ዕለት እስከ ሌሊት እኩሌታ እግዚአብሔርን እያመሰገነ አደረ። እርሷም እሁድ ናት። በዚያች ጊዜ ከፊተኛው የሚበልጥ የሽቱ መዓዛው ሸተተ። ገዳማዊም ዕድሜው እብሎይ ና በውሃ ታጠብ ደስ ይበልህም፣ በዚች ሰዓት ከተቀበልከው መከራ ታርፋለህና አለው። በዚያን ጊዜ እግዚአብሔር የታዘዘ መልአክ ለሁለቱም ቁርባኑን አቀረበላቸው። አባ እብሎይም አረፈ። መላእክትም ነፍሱን ተሸክመው እስከ አርያም በረሩ። ያ ገዳማዊ እኔ ሽማግሌ ነኝ፣ ስጋውን መሸከም አልችልም፣ የምቆፍርበትም የሌለኝ ምን አደርጋለሁ ብሎ የሚያስብ ሆነ። በዚያን ጊዜ ሁለት አንበሶች መጥተው ለስጋው ሰገዱ። መቃብሩንም ቆፍረው ስጋውን ወደ ሰው ተሸክመው ወስደው ቀበሩት። ገዳማዊውንም እጅ ነሱት። እርሱም ባረካቸውና በሰላም ሄዱ። ከዚህ በኋላ ያ ገዳማዊ የሚቀብረኝ አገኝ ይሆን ብሎ አሰበ። ወደ እርሱም እንዲህ የሚል ቃል መጣ። አትዘን፣ ስጋህን እኔ አስቀብራለሁ። ያለ 3 ቀን አልቀረህም። ወደ አንተ ሶስት ሰዎች እልካለሁ። የበግ ጠባቂው የአባ እብሎይን ገድል ንገራቸው። እነርሱም ሌሎች ይነግሩ ዘንድ ከእግዚአብሔር ምሕረትን ተስፋ እንዳይቆርጡ በኃጢአት ለወደቁ አለኝታ ይሁን ዘንድ። በማግስቱም ሶስት ሰዎች መጡ። እርሱም የበግ ጠባቂውን የአባ እብሎይን ተጋድሎ ነገራቸው። እነርሱም እጅግ አድንቀው ጻፉት። ከገዳማዊው ዘንድ እስከ 3 ቀን ተቀመጠ። ከዚህ በኋላ ገዳማዊው ተነስቶ ጸለየ፣ ነፍሱንም በእግዚአብሔር እጅ ሰጠ። እነዚያ ሁለት አንበሶች መጡ። መቃብሩንም ቆፍረው እንደ ሰው ወስደው ቀበሩትና ከእነዚያ ሶስት ሰዎች ጋር ተጓዙ። ወደ አስቄጠስ ወደ አባ መቃርስ ገዳም እስከሚያደርሷቸው መርተው ወሰዷቸው። ሰዎችም የሆነውን ሁሉ ለመነኮሳቱ ነገሯቸው። እነርሱም እጅግ አደነቁ። የበግ አርቢው የአባ እብሎይን ገድል ጻፉ። ሁልጊዜም በእሁድ ዕለት የሚያነቡት ሆኑ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ እንበል።
እንበል። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠበውን እግዚአብሔር ሞልቶ ይቀበለን። የተወደዳችሁና የተከበራችሁ ቅዱሳን ዝክር ተከታታዮች ይህንን ቪዲዮ share፣ like በማድረጋችሁ በረከት ታገኙበታላችሁ። እንደዚሁም ደግሞ የእነዚህን ገዳማውያን አባቶቻችን ቤተክርስቲያን እናቅና።
ያርቅብን። እመቤታችን በረድኤታ አትለየን። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልን። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልን። ለፍጻሜ እኛም ደስታውን እያየን ለፍጻሜ ያብቃልን። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ከሰንበት ረድኤት በረከት ያሳስ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ አበውየ ካህናት ወአበውየ ዲያቆናት አግብርተ መበስምክሙ ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ቅብአት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ።
እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።